የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ እነሆ ሀዋሸዋችን እንደምታዩት ጀምሯል። ዛሬ የመጀመሪያው የረመዳን የሀዋ ሾው ፕሮግራማችን ነው። እንግዲህ እንኳን ለረመዳን አደረሳችሁ እያልን፣ እንዴት ነው ረመዳን ከእናንተ ጋር፣ ዒባዳው ጋር ያለው ነገር እንዴት ነው? በተለይ ከሴቶች ጋር ተያይዞ ዒባዳ ላይ ያለው ነገር በጣም ከበድ ማለት ባህሪ ይኖረዋል። እንዴት እየሆናችሁ ነው? እንደ ቀልድ ሳምንት ልንል ነው እንግዲህ ዛሬ የኢባዳ ሁኔታዎቻችን እየከበዱብን እየጠነከሩ ስራዎቻችንም ምናልባት እየተላመድናቸው እንመጣ ይሆናል። ነገር ግን ስራዎቻችንን ሁሉ እንዴት ነው ከኢባዳ ጋር ማቆራኘት የምንችለው? እንግዲህ በዛሬው ፕሮግራማችን ሁለት የተለያዩ ፕሮግራሞችን ለእናንተ የምናቀርብ ነው የሚሆነው። የመጀመሪያው ፕሮግራማችን የሚሆነው ከስራዎቻችንን እንዴት ከኢባዳ ጋር የተቆራኘ እናድርግ፣ እንዴት ሁሉንም የምንሰራቸውን ነገሮች ኢባዳ አድርገን እንያዝ የሚል ሀሳብ አለው። ከኡስታዛ ማሪያና ኡስታዛ ሐዊሽ ጋር ቆይታ ይኖረናል። ከዛ በመቀጠል ደግሞ ከቁርአን ጋር የተያያዘ ሀሳብ ይኖረናል። ከዚህ ጋር ተያይዞ አንድ እህት ጋብዘንላችኋል። በህይወቷ ብዙ ከቁርአን ጋር ብዙ ሰዓቷን የምታሳልፍ እህት ነች። ከዚች እህት ጋር normally ቁርአን ከህይወቷ ጋር ያለውን ትስስርና ቁርአን ጋር የምትረዳቸውን ነገሮች የተወሰኑ ነገሮችን ወደ እናንተ ለማሻገር እንሞክራለን። መጀመሪያ ወደ መጀመሪያው ፕሮግራም እንሄድ። የኡስታዛ ማሪያ እና ኡስታዛ ሐዊሽ ጋር ያለውን ፕሮግራም ተከታትለን እንመለስ። አብራችሁን ቆዩ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ሀዋሸዋችን እነሆ አሁን ጀምሯል። ዛሬ ረመዳን almost ወደ አንድ ሳምንት አካባቢ ሄደናል። እንግዲህ ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። የዛሬው ርዕሳችን የሚሆነው ምን ያህል ኢባዳ ላይ ያለንን ሀል እናያለን። የተወሰኑ ሀሳቦችን እናነሳለን። አብራችሁን እንደምትሆኑ ተስፋ እናደርጋለን። ኢንሻአላህ እንግዲህ የረመዳን ቀናቶች እጅግ ውድ የተከበሩ ናቸው። ከነዚህ ቀናቶች ውስጥ እንግዲህ ለነሱ specially ለሴቶች የሆነ ይጠቅማቸዋል የምንላቸውን አጠር አድርገን የተወሰኑ ሀሳቦችን እናነሳላቸዋለን ኢንሻአላህ። እንደው ረመዳን ላይ ብዙዎቻችን ሀላችን ለኢባዳ ትክት የምንል አይነት ሰው አይደለንም እና የሆነ field ኦች አሉን። በተለይ ሴቶች ጋር የሚስቡን ብዙ ነገሮች አሉ። የልጆች ሀጃ ይዙናል፣ የቤተሰብ ሀጃ ይዘናል፣ በጣም ብዙ ነገሮች፣ የማር ቤት ሀጃ ይዘናል እና ኢባዳ ላይ እንደዛ አይደለንም እና እንደው ከምን እንጀምር ማሩ ብታነሽልንና እንደው ከምን እንነሳ? የተወሰኑ ነገሮችን ከዚህም ሳምንት በፊት አስቀምጠን ነበር። አሁን ረመዳን ላይ ገብተናል። Almost ወደ ሳምንት አካባቢ ሄደናል እና እንደው አሁንም ቢሆን አልረፈደብንም የሚሉትን ሀሳቦች ለማስተላለፍ ያህል ከምን እንነሳ?
እሺ፣ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا صالحا مخلصا لوجهك الكريم። ያው ማንኛውም ስራ ኒያ ነው ወሳኙ። ማለት ረሱሉ ሰለላሁ ዐለይሂ ወሰለም እንዳሉንም إنما الأعمال بالنيات ነው። ሁልጊዜ የምንሰማት ነገር ግን ከምንረሳቸው ነገሮች ናቸው። ሐቂቃ ግን ሁልጊዜ የምንሰራውን ነገር እየነየትን ከኒያችን አስተካክለን የምንሰራ ከሆነ ሁሉ ስራችን ኢባዳ ይሆናል። ማለት አዳውን normal ሁልጊዜ መብላት፣ መጠጣት፣ የቤት መስራት ምናምን የምንላቸው ነገሮች ሁሉ ኢባዳ ስንጨምርበት አዳ normal የምንሰራው ነገር ወደ ኢባዳ መቀየሪያችን ኒያ ነውና ኢንሻአላህ አሁንም ረመዳን ላይ ገብተን ሁላችንም ረመዳንን ስንጾም ረመዳን ላይ የምንሰራቸው ስራዎች አጠቃላይ ኒያችንን ተጅዲድ ማድረግ አለብን። ኒያችንን ማለት አላህ ሱብሓነሁ ወተዓላ ስራን አይቀበልም ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ምን እስኪሆን أخلصه وأصوبه አይደል? ሊላሂ ተዓላ ብለን ኢኽላስ ያለው ስራና ትክክለኛ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ባሉት መንገድ እስካልሰራ ነው ስራ እና ኒያችንን ሐቂቃ ለአላህ ብለን እያንዳንዱ የምንሰራት እንቅስቃሴ፣ እያንዳንዱ የምንሰራትን ስራ ሁሉ ኢባዳ ነይተንበት ከገባን ሁሉ የምንሰራቸው ስራዎች ሁሉ ረመዳን ላይም ኢባዳ ነው የሚሆንልንና ኢንሻአላህ ይህንን እንድናስተናትን ቤት ውስጥ ውሏችንን አሁን ብዙዎቻችን የቤት ስራ በጣም busy ያደርገናል። የቤት ስራ አለ፣ እንደ እናት ልጆች management በጣም ከባድ ስራ ነው። ይሄ ሁሉ ግን ኒያ እስካለበት ድረስ ትልቅ ኢባዳ ነው።
እና ኢባዳ ነውና ሐቂቃ ይሄን ኒያችንን በደንብ ኒያ መጀደድ ላይ በጣም መጠንከር ያለብን ነገር ይመስለኛል። ለምን ኒያውን አንድ ሰው አጠንክሮ ሲሰራ የሚሰራው ስራ ራሱ ድካሙ አይሰማውም። ለምን አላህ ሱብሓነሁ ወተዓላ የሚሰጠውን ሂሳብ እያደረገ ሲወጣ ሲመጣ ሁሌ እያስተነተነ ሲሄድ የነገሩ ክብደትም ጭንቀትም አይ እንትን አይልሽም። ሁሉ እየሰራሽ ያለሽውን ነገር ሁሉ ኢባዳ ስለሆነ ማለት ነው። ስንተኛም ስንነሳም ሀታ ይላሉ አይደለም፣ እኔ ኢባዳ ቆሜ የማደርገውን እንደማስበው ሁሉ እንቅልፌንም ኒያ አርጊያት ኢባዳ ናት ብዬ አስባታለሁ ይላሉና ኢንሻአላህ እያንዳንዱ እንቅስቃሴያችንን ከኒያ ጋር አድርገን የበለጠ የማረ ኢባዳ ረመዳን እንድንጾም ኢንሻአላህ ኒያችንን እንድናስተካክል።
ኢንሻአላህ እዚህ ጋር እንደው ከንያ ጋርም ተያይዞ አዊሽ የምናነሳቸው ነገሮች አሉና እንበሰጫጫለን። ቤት ውስጥ ስራ ሲበዛብሽ ረመዳንሽ ነው አልቀራሁም ብለሽ ታስቢያለሽ። በተለይ ይሄን ያህል ጁዝ እቀራለሁ፣ ይሄን ያህል ጁዝ እቀራለሁ ምናምን ብለሽ ብታስቀምጪ ከሆነ ሌላ ሀል ውስጥ እንገባለን፣ ሌላ ረብሻ ውስጥ እንገባለን። ረመዳናችን የምንጠቀምበትን ሰዓት እንዳልተጠቀምንበት ደግሞ ስናስብ እሱ ረብሻ ራሱ እንደገና የቀረንንም ሰዓት ሳንጠቀም የምንባክንበት ጊዜ አለና እንደው ከንያ ጋርም ተያይዞ የምታነሻቸው ሀሳቦች ካሉ እህቶች እንዴት ይሁኑ እንዲህ አይነት ስሜቶች ሲመጡባቸው?
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ባለፈው ሻዕባን ወር ላይ ተነጋግረን ነበርና እስትዕዳድ አለ መቼም በተወሰነ ደረጃ ተነግሮናል፣ በየቦታው ይነገረናል። እስትዕዳድ አድርጎ የሚገባበት ወር እንደሆነ ትልቅ አዎ ተዘጋጅተን የምንገባበት እንደሆነ ከወዲሁ እንዘጋጅ ተባብለናል። ኢንሻአላህ ብዙ እህቶች ይሄን ያደርጉታል ብዬ እጠብቃለሁ። ኢንሻአላህ ያው ረመዳን ደስ የሚል ወር ነው። ጊዜያችንን መጠቀም ዋና ነገር ነው። ምንም ነገር መባከን እንደሌለበት ማሰብ መቻል አለብንና በተለይም እዚህ ረመዳን ላይ ቅድም ማርያ እንዳለችው ኒያችንን ማስተካከል ሰው ሰራው ብለሽ አይደለም። ይሄ ግርግሩ የሚፈጥርበት ነገር አለ። ይሄ በግርግር ተስበሽ መሆን የለበትም። ብዙ ሰው አላህ ሱብሓነሁ ወተዓላ በግድ የሆነ ወደ ዒባዳ የሚገፋው ነገር አለ። አላህ ሱብሓነሁ ወተዓላ ሰዎች ፈለግንም አልፈለግንም አብዛኛው ሰው ተገፍተን እንገባለን። አላህ የፈጠረው ምቹ አየር አለ ረመዳን ላይ እና ግን ያንን ብቻ ብለን ሳይሆን እኛ ቆም ብለን ማሰብ ይጠበቅብናል። ወዴት ነው ምንድን ነው የምንሰራው ያለ ነው? አላህ ጋር ይሄ መእየት አላህ እንዴት ነው? አላህ ጋር ያለን ግንኙነት እንዴት ነው? በኢኽላስ ነው ወይ የምንሰራው? ቁርአን የሚለው ነገር አለ አይደለም? ወቀዲምና ኢላ ማ አሚሉ ሚን አመሊን ፈጀዐልናሁ ሀባአን መንሱራ። አላሁ ዐዘ ወጀል የሚያስፈራራ እንትን ነው ይሄ። ብዙ ስራዎችን ብዙ ሰዎች ይዘው ሊሄዱ ይችላሉ አላህ ጋር ሶላት፣ ዘካ፣ ሰደቃ በቃ አላህ የሚፈልጋቸውን ነገሮች ሁሉ ግን በጥራት ጉድለት ምክንያት አላህ ተቀባይነት ሲያሳጣቸው ቁርአን ያሳየናል። እያየሻቸው አምጥቶ አቅርቦልሽ ነው የሚያሳጣሽ ተቀባይነት አይደል? ወቀድምና ኢላ ማ አሚሉ ሚን አመሊን ፈጀዐልናሁ ሀባአን መንሱራ። በቃ ጥራት የጎደለው ስራ ነው። ፍጹም የሆነ ለአላህ ተብሎ የተሰራ ስራ ነው አላህ ተቀባይነትን የሚያገኘው እና መጠንቀቅ መቻል አለብን። ቆም ብለን እኒያ ካልሆነ አዳ ይሆናል። ብዙ ረመዳኖችን ባለፈው አንስተናል፣ ጾመናቸዋል እና እኒያ ዑለማዎች እንደሚሉት አንድን ስራ ከአዳ ይለየዋል አይደል? ከልምድ ልምድ ነው ብለሽ የምትሰሪው ስራ አላህ ጋር ሚዛን ሐሰና ላይ የመቅረቡ እንትን አጠራጣሪ ነውም ላይቀርብም ይችላል። በዚህ ቁርአን እንትን ከነየትሽ ግን ሁሉም ነገር አላህ ጋር የማይጻፍ ነገር የለም። የቤት ስራችን ሊሆን ይችላል፣ ልጆችሽን ስታስተምር ሊሆን ይችላል፣ መስጂድ ገብተሽ አንድ አያ ማስነበብ ሊሆን ይችላል። ግን ቆም ብለን ማሰብ መቻል አለብን። ምን እየሰራ ነው? ረመዳን ነው። በጣም ሱናዎች እንደ ፈርድ የሚያዙበት ነው። ፈርዶች በጣም በብዙ እጥፎች የሚደራረቡበት ወቅት ነው። ሰዓታት፣ ደቂቃዎች ማለፍ የለበትም። እኔ ጋር ሁሉንም ነገር ባለፈው ደግሞ ተነጋግረናል። ጊዜያችንን ብንችል ለሶስት መክፈል እንዳለብን ብዙ እህቶች ያስታውሳሉ ብዬ አስባለሁ። ለራሳችን የምንከፍለው ጊዜ እንዳለ፣ ለቤተሰቦቻችን የምንከፍለው ጊዜ እንዳለ፣ ለኡማው የምንከፍለው ጊዜ እንዳለ አይደለ? ሁሉም ቦታ ላይ ሰዓቱን ጠብቀን መገኘት አለብን። እኛ እንደምናደርገው እዚህ ቁርአን ጊዜን አባከናችሁት ምናምን እያልኩ ከተጨቃጨቅኩ እንደዛ አይደለም። ሁሉንም ቆም ብዬ አስቤ በስነ ስርዓት ላስሄደው በእኽላስ ልንሰራው ይጠበቅብናል። ባለፈው ሐዲስ አልቁድስ ላይ ዶክተር መሐመድ ናብሉሲ አምጥተውት እያየኋቸው እየሰማኋቸው ነበርና አላህ ሐዲስ አልቁድስ ላይ الإخلاص سر من سري ነው ያሉት። الإخلاص سر من سري أستودعه ይላል አላህ سبحانه وتعالى في قلب። አላህ سبحانه وتعالى ይህንን ሚስጥር፣ የአላህን ሚስጥር እኔ ያስቀምጠዋለሁ في قلب من أحببته من عبادي፣ ለወደድኩት ባሪያ ልብ ውስጥ ነው ማስቀምጣት። የሚገርም ነው። ለአላህ ብለን የምንሰራው ስራ ነው ውጤትና ቆመ ብለን አላህ ጋር ያለንን ግንኙነት፣ እኔ ከሁሉም በላይ አላህ ጋር ያለንን እትሳል ማሳመር መቻል አለብን። ለጊዜውም ቢሆን መተው አለብን። ኢንሻአላህ ከረመዳን በኋላ ለአላህ ብለሽ የተውሽውን ነገር አላህ ይክሰናል ሁሉንም ነገር። ስለዚህ ቆም ብለን አስበን እያንዳንዷን ሐረካችንን ስተዋት፣ ከልጆች ጋር የሆነ ነገር ስተው፣ ከባለቤቴ ጋር የማይመቸኝን ነገር ስተው፣ ከኻዲሜ ጋር የሆነ የማይመችሽን ነገር ስተወው ለማን ብዬ ነው ምተወው? መክሰር እንደሌለብኝ ማሰብ መቻል አለብን እዚህ ረመዳን ውስጥና አላህ ጋር ያለን ግንኙነት።
እዚህ ጋር ከሰላት ጋር ከዚክር ጋር የተለያዩ ኢባዳዎችን እናያለን እና ተጨማሪ የምናስበው ነገር አለ፣ ግን ደግሞ ዋናችንን እናጣለን ብዙ ጊዜ። ዋናችንን ለምሳሌ በደንብ በቃ ተረጋግቼ እሰግዳለሁ ብለሽ የሰላት ሰዓትሽን ታሳልፊዋለሽ። ምክንያቱም እዚህ ጋር የደረደርሻቸው ስራዎች አሉ ምናምን፣ ይሄንን ጨርሼው ተረጋግቼ ማለት reason ሽ አሳማኝ ይመስላል ምክንያትሽ የምታቀርቢው ምክንያት፣ ምክንያቱም በተረጋጋ መንፈስ መስገድ ምንም ጥያቄ የለው፣ የምትደራደሪበት አይደለም። ግን እሱን ለማድረግ ደግሞ ጊዜውን ትገፊያለሽ እና ይሄ የቤት ውስጥ ሀያትሽ ባለፈው እንዳስቀመጥነው ሚዛን ሲያጣ፣ መለኪያ ሲያጣ፣ ፕሮግራም ሳይኖረው ሲቀር፣ የተያዙ ነገሮች ሲኖሩ መሰረትሽን ራሱ እንድትንጂ ያደርግሻል። መሰረታዊ ነገሮቻችን ጋር ስንጋጭ ይታያልና እንደው ከሰላት ጋር ከኢባዳ ጋር ተያይዞ የምናነሳቸው ሀሳቦች የተወሰኑ ብናነሳ ማሩ ምን ትያለሽ?
ብስሚላህ፣ ማለት አሁን ይሄ ረመዳን ጋር ያለን አጠቃላይ ተዓልቋችን ከአላህ ሱብሓነሁ ወተዓላ ጋር ቢሆንና የምንሰራቸው ስራ አጠቃላይን አላህ የቱን ያስደስተዋል የሚለውን ሁልጊዜ አስቀድመን ቢሆን፣ ሁልጊዜ የአላህን አብሮነት እያስታወስን ለአላህ ሱብሓነሁ ወተዓላ የምናደርገው ከሆነ፣ አላህ ሱብሓነሁ ወተዓላ ምንድን ነው ያለን? أفضل الأعمال አሉ ረሱል ሰለላሁ ዐለይሂ ወሰለም الصلاة على وقتها ነው። ከስራዎች ሁሉ በላጩ ሰላትን በጊዜው መስገድ ነው። እኔ አይደለም ፈድሉን የማውቀው አይደል፣ በታዘዝነው ነገር ስናሳ እንጂ የተሻለ ሰግዳለሁ ብለሽ እኮ ዋናውን እናጣለንና ሀቂቃ በተባልንበት ሰዓት በተባልንበት ወቅት የምንሰራቸው ስራዎች ደግሞ አውለውያት የምንሰጠ አሁን ብዙ ጊዜ ለነገሮች የምንሰጠው priority ነው አይደል? አንዱን ከፍና ዝቅ የምታደርጊው ነገሮች ነው። ቅድሚያ ለዒባዳችን አሁን ብንሰጥ ረመዳን ነው። በቃ ለአላህ ሱብሓነሁ ወተዓላ ሰዓታችንን፣ ወቅታችን፣ ሁሉ ነገር ለአላህ እንሽጠው። የአላህ ነው አይደል? እኛም የአላህ ነን። ብቻ አሁን ይሄ ደግሞ የአላህ እንትን ነው። ረመዳን ራሱ የአላህ እንግዳ ነው። ይሄን በሚፈልገው መንገድ ለማስተናገድ ስንሄድ ራሳችንን ማስገዛት ያለብን ነገር አለ አይደል? እኔ ጋር የመጣው እንግዳ የሚፈልገውን ነገር ነው የምፈልገው እንጂ እኔ የምፈልገውን ነገር አይደለም ማድረገው። ይሄ ደይፉ ራህማን እኛ ጋር ሲመጣ ከኛ የሚፈልገው ነገር አለ። እኛን ምን ሊያላብሰን የመጣው? ተቅዋ፣ የአላህን ፍራቻ ተሰንቀን ልንወጣበት ነው። ደግሞ የአላህን ፍራቻ የምንሰነቅበት መንገዶችን ረሱሉ ሰለላሁ ዐለይሂ ወሰለም እየነገሩን አይደል? ሌላ ጊዜ ከምንሰግዳቸው ውጭ ተጨማሪ ተራዊህ ሰላት ያለበት፣ ሱናው ደግሞ በፈርድ ደረጃ የሚታሰብ፣ ፈርድና የፈርዱ ደግሞ ከ70 እስከ 700 እጥፍ የሚነባበርበት ወቅት ነውና ሀቂቃ ይሄ ቅድሚያ መሰጠት የሚፈለግበት፣ በቃ ይሄ እነዚህ ነገሮች ላይ እንድንበረታ፣ በእነዚህ ነገሮች ደግሞ ስንበረታ፣ እነዚህ ነገሮችን ስናደርጋቸው መጨረሻ ፍሬው ምንድነው? ተቅዋ ነው አይደል? ለአለኩም ተተቁን የሚለውን ነገር እናገኝበታለን። በረመዳን ውስጥ እንድንሰራ የታዘዝነውን ነገር ስራዎችን ስንሰራና ለእነዚህ ነገር ቅድሚያ መስጠት አለብን። የኔ እንትን ሳይሆን መጀመሪያ ቅድሚያ የተሰጠው ነገር ቅድሚያ ብንሰጥ የተሻለ ረመዳን መጾም የምንችል ይመስለኛል። ለሰላታችን አይደል፣ ለቁርአናችን። አሁን ብዙ ጊዜ ለቤት ውስጥ ስራ ነው፣ ያውም አያልቅም፣ routine ነው፣ ሁልጊዜ አያልቅም። አሁንም በኋላ ተመላልሰን እንትን እንላለን። ግን ዋና ኢባዳውን የተፈጠርንበት ዓላማ አይደል፣ وما خلقت الجن والإنس إلا ليعبدون ብለህ አላህ ሱብሓነሁ ወተዓላ ያለን የተፈጠርንበትን ዓላማ ራሱ balance የምንስትበት ነገሮች ይኖራሉ። ሐምና ገማችን መብላትና መጠጣት አድርገ ነው ማለት ነው። ስለዚህ ረመዳን እንዳውም more እኛ ስሜታችንን የምንቀንስበት አይደል፣ ብዙ ነገራችንን ቀንሰን ለአላህ የምናስገዛበት ወቅት ስለሆነ ኢንሻአላህ የበለጠ የምንጠቀምበት፣ ለኢባዳችን focus የምናደርግበት፣ እንደ focus የሚያሳጥኑ ነገሮች ለመራቅ ብንሞክር እንደ ሴት ብዙ ጊዜ ላያስችለን ይችላል። አሁን በረመዳን ባይበሉ ኢንሻአላህ በሌላ ጊዜ ለልጆቼ አሁን በረመዳን የተወሰነ ነገር ቀነሰባቸው ብዬ ባስብ በሌላ ጊዜ እኮ በደንብ ልናደርግላቸው የምንችለው ነገር አለ። አሁንም ደግሞ ቅደም ተከተሉን አስተካክለን balance ኡን ጠብቀን ካደረግን ደግሞ አሁንም ሳይጎል ግን አይነቶችን ስናበዛ ነው ጊዜያችንን የምንገል ያለ ነው። ስለዚህ ፈርድ ፈርድ ላይ ለሆድ አድርገን እንደው ሱናዎችን የምናበዛበት ነገር ላይ ብንበረታ፣ ሱናዎች ላይ በተለይ ሱና አሁን አናገኝ። ገበያ ሄደሽ ሰፈርሽ በቅናሽ የምታገኘውን ነገር ተሸክመሽ አትመጭም አይደል? እዛ ቦታ ላይ ርካሽ የሆነውን በቀላሉ ልታገኝ የምትችለውን ነገር ነው ይዘን የምንመጣው። እዚህ የማገኘውን ነገር ላይ አለ። ስለዚህ አሁንም ረመዳን ሌላ ጊዜ የማናገኛቸው ነገሮች ፈድሎችን ይዞልን መጥተዋል። ሱናን እንደ ፈርድ የሚታሰብበት ሰዓት አይደል? ኸይር ስራዎች በቃ እንትን ኸይር ፈላጊ አብዙበት የተባለበት ወቅት ነውና ቀዳደም አለብን። ሌላ ጊዜ የምናገኛቸውን ነገሮች ትተን የማናገኘው ላይ የበለጠ እንልፋ ኢንሻአላህ።
ኢንሻአላህ። እንደው አሁን ሀሳቦችን አንስተን ስናወራ የምናያቸው ረመዳን ላይ ገብተናል፣ ወደ አንድ ሳምንት የምናያቸው ሴቶች ግን የተለያዩ ሴቶች ናቸው። አዲስ አበባ ላይ ያሉ ተማሪ የሆኑ፣ ያልተማሩ፣ የቤት እመቤት የሆኑ ወይ ደግሞ ስራ ዓለም ላይ ያሉ፣ ክፍለ ሀገር ያሉ ላይ ያሉ፣ አውሮፓ ላይ ያሉ፣ የተለያየ ቦታ ላይ ነው እና እነዚህ እህቶች የተለያየ condition ላይ ነው ያሉት፣ የተለያየ ሁኔታ ላይ ነው ያሉት እና ሁኔታቸው በራሱ ይሄ የኢባዳ ሰዓትሽን ነገር ያዋዥቀዋል። ለምሳሌ አውሮፓና አሜሪካ ላይ ብናይ ሁሌም ሰዓት ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል፣ busy ናቸው። ስለዚህ አሁን መፍትሄ ልናመጣላቸው ነው የሚገባው። ያማከለ አይደለ? ሳሕብዩ መጥቶ ረሱል ሰለላሁ ዐለይሂ ወሰለም እንደው የእስልምና ሻዒር ወይም ደግሞ ይሄ የሸሪዓ እንትኖቹ በዙብኝ፣ እንደው የበለጠ የሚይዘውን ንገሩኝ ብሎ እንዳላቸውና አጭር ነገር ይፈልጋል ሰው። እኔ የምጠቀምበት ይልሻል። እንደ ተማሪ እንዴት ልጠቀም፣ እንደ ቤት እመቤት እንዴት ልጠቀም፣ ሁሉም ፕሮግራም ይፈተዋል። ነገር ግን እንዴት እንጠቀም የሚለውን ነገር በኋላ እናየዋለን። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾው ፕሮግራማችንን ነው። አሁን ያለነው ረመዳን almost አንድ ሳምንቱን አጋምሰን ያለነው፣ የቀሩን 3 ሳምንት ማውራት የምንችልበት ሰዓት ላይ ነው ያለነው። ምን ያህል ተጠቅመናል? ካፍታ ቆይታ በኋላ ተመልሰን ስንመጣ እንዴትስ ስንጠቀም የሚሉ ሀሳቦችን እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የተለያዩ ዓለም ላይ ያሉ እህትና ወንድሞች አሉን። ስለ ኢባዳዎች እያነሳን ነበር። አላህ ስብሓነሁ ወተዓላ እንግዲህ ሐዲስ አልቁድሲ ላይ ምን ይላል? قال الله عز وجل إني افترضت على أمتك ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም خمس صلوات وعهدت عندي عهدا ይላል እና በዛ ውስጥ አላህ ስብሓነሁ ወተዓላ አምስት ወቅት ሰላትን እኛ ጋር ብን በዛ ውስጥ ደግሞ ከኛ ጋር ቃል የተጋባው ነገር አለና እነሆ من جاء يحافظ عليهن لوقتهن። እንግዲህ ሒፍዝ የሚለው ገና ነው። እንዴት ነው መጠበቅ፣ ሰላትን ጠብቆ አሟልቶ መስገድ የሚለውን ነገር አስበን እንደገና ደግሞ ወቅቷን ሁላ ጠብቆ የሚሰግድ أدخلته الجنة ይላል አላህ ስብሓነሁ ወተዓላ። هن فلا عهد له عندي ይላል። أخرجه أبو داود፣ አቡ ዳውድ የዘገቡት ሐዲስ ላይ ነው እና እንደው እዚህ ሐዲስ ላይ የተለያየ እይታዎች የተለያየ ሊኖሩት ቢችሉም ጀነራሉን እንወስዳለን። አላህ ጋር ሰላት ያላትን አህድ እሱ ጋር በምን እንደምንዋዋል ምንድን ነው እንደው አላህ ጋር ምንድን ነው በእኛና በእነሱ መካከል መለያ ነው ይላሉ አይደለ ረሱል ሰለላሁ ዐለይሂ ወሰለም። ልክ እንደዛው ሰላት ጋር ያለን ነገር ሰውየው ጾሞ ይውላል፣ ግን ላይሰግድ ይችላል። እና ያለን ብዙ እህቶች ወጣቶች ጋር ይታያል ብዙ ጊዜና ይጾማሉ ግን አይሰግዱም። ይሄ ከጾሙ ጋር እያያያዝ ነው አይደለም። ነገር ግን እንደው አላህ ስብሓነሁ ወተዓላ ልክ ቅድም ማሩ እንዳነሳሹ አንዱን በሰባ በሚያባዛበት ወር ላይ ሱናውን ፈርዱን ደግሞ እጥፍ ድርብ በሚያደርግበት ወር ላይ፣ ሱናውን እንደ ፈርድ የሚያመጣበት ወር ላይ፣ እዚህ ወር ላይ መቀለድ ከባድ ነው። አስለን ከዚህ ወር የተሻለስ ወር አለን ወይ? እንደው ወደ አላህ ለመጠጋት ሸይጣንን አስሮ ራህማ ነው እኮ አይደለ? ረመዳን በራሱ ሁሉንም ራህማ የሚከፍትበት ቀን ነው። ምንድነው ወሩ በራሱ የራህመት በሮች ሁሉ የጀነት በሮቹ ይከፈታሉ፣ የጀሃነም በሮች ይዘጋሉ የሚባሉበት፣ እነዚህ እኛን ሊያግዱን የሚችሉ ነገሮች ቀልብ ራሱ ትለሰልሳለች እኮ እንደው ከሌላ ጊዜ በተሻለ ሁኔታና ከዚህ የተሻለ ወቅትስ አለን ወይ? እንዴትስ ይሄንን pass አድርገነው እንዴት ረግጠነው እናልፋለን? እና ከዚህ ጋር አያይዘም ሴቱ በተለያየ አህዋል ላይ ያለውን እንዴት ይጠቀም የሚለውን ሀውሽ ብታነሹ።
ብስሚላህ ራህማን ራሂም። ይሄ ረመዳን ያው ትልቅ ወር ነው። ባለንበት ቦታ አሁን የሚያዳምጡት የተለያየ ቦታ ላይ የተለያየ ስራ ቦታ ላይ ያሉ ሴቶች ናቸው። ምናልባት እኛ አሁን የምናስበው ቤት ውስጥ busy የሆነችን በቤት ስራ ብቻ ሳይሆን normally በውጭ ስራ፣ በንግድ ውስጥ፣ በመስሪያ ቤት ውስጥ፣ የትም ቦታ ላይ ምናልባት አረብ ሀገር ያሉ እህቶቻችን ደግሞ እንዲህ ሰው ቤት የሚሰሩት ነገር አላቸው። ሁሉም የአማና ቦታ ስለሆነ መጠበቅ መቻል አለበት። ኃላፊነት በወሰድሽበት ቦታ ላይ ከምን ጊዜውም በበለጠ ረመዳን ላይ አማናችንን ማሳየት መቻል አለብን። ለአላህ መስራት አለብን። ومع ذلك ግን የማትደራደሪያቸው ጉዳይ እንዳሉት፣ አላህ ሱብሓነሁ ወተዓላ የማይደራደራቸው ነገር እንዳሉት ደግሞ እዚሁ መሀል ይነግረናል። ቁርአን ላይ ሱረት ኑር ላይ رجال የሆኑ ወንዶች ጀግኖች አሉ ነው። ወንዶች ሲልሽ ወንዶቹን ብቻ አይደለም፣ ግን አላህ ጋር በቃ በጣም ጥሩዎች ጀግና የሚባሉትና رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة አይደል?
የጾታውን ማለት
አላህ ሱብሓነሁ ወተዓላ የሆኑ በጣም ጀግናዎች አሉ። ጀግንነትም ይጠይቃልና ነው። እንዲሁ በቤታችን ስታዩ የሚፈታተንሽ ነገር ስላለ ነው። ግን አሉ ይላል አላህ ሱብሓነሁ ወተዓላ፣ لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة። እነዚህን ነገሮች ከማድረግ ንግዳቸውም ግብይታቸውም የማያታልላቸው የማያዘናጋቸው ሰዎች አሉ። የሚያዘናጋም ብዙ ነገር አለና ነው። እነሱ የሚያዩት ነገር አለ የትም ቦታ ቢሆኑ። በቃ በጣም ደስ የሚል ገለጻ ነው ቁርአኑ አይደል? لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ብሎ አላህ ስብሓነሁ ወተዓላ የሚለው ነገር وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ይላል። እነሱ ያን ቀን ነው የሚፈሩት፣ አይኖችና ልቦች የሚገላበጡበትን የውመል ቂያማን ነው የሚፈሩት የትም ቦታ ሆነውና በእነዚህ ነገር የሚደራደሩበት ነገር የለም። ንግድም ቦታ ይሁን ሽያጭም ይሁኑ ምናምን፣ በእኛ ስታዩ ማድ ቤት ትገቢና ቆይ ደርሳለሁ ትያለሽ፣ ችል ጨርስና ተረጋግጬ ሰግዳለሁ በሚል ቋንቋ እንትን እንለዋለን። አይደለም አለ አላህ እንደሚፈታተነን ያውቃል። ግን እዚህ ውስጥ የሚወጡ ሰዎች አሉ። በቃ በምንም መልኩ የሚወጡ ሰዎች አሉ። የትም ሀል ላይ ሆነው ሶላታቸው ላይ ዝክር ላይ በቃ ምንም ጊዜ እንትን የማይሉ የማያታልላቸው ምንም ቦታ ላይ ቢሆኑ የሚለው ነገር አለና እነሱ የሚታያቸው ያ ቀን ነው። واتقوا يوما ترجعون فيه إلى الله የሚለው ነገር አለ አይደል? ያ ቀን ያስፈራቸዋል። እና ያን ቀን ነው የሚያዩትና እንደማይጠቅምሽ ታውቂዋለሽ። ማድቤት ገብተሽ ቆይ ቆይ የምትይው ስራ ሞት ቢመጣ እንደማይጠቅምሽ፣ ንግድ ላይ ሆነሽ የሆነ ነገር አላህ ካቆመሽ እንደማይጠቅምሽ፣ ከፊታቸው የሆነ ቀን አስፈሪ ቀን አለ። يوما تتقلب فيه القلوب والأبصار ነው ቁርአን የሚለውና ያን ቀን በማሰብ እነሱ አይታለሉም ከሶላትና ከዚክራቸው ይላልና በተለያየም ቦታ ላይ አላህ እንደዚህ እያለ ይገልጻቸዋል አይደል? ከሰው ጋር ያላቸውን ነገሮች وعباد الرحمن يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما አይደል? إنهم لربهم سجدا وقياما። አላህ የኔን ባሮች ታያቸዋለህ። وعباد الرحمن يمشون على الأرض هونا ሲሄዱ መንገድ ላይ የራሱ አካሄዳቸው እንደሚያስታውቅ አላህ ያስተዋውቀናል። አላህን የሚፈሩ ሰዎች በአደብ እንደሚሄዱ يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። አላዋቂዎች መጥተው ቢለክፏቸው፣ ቢሰድቧቸው፣ ቢያመናጭቋቸው ሰላም ብለው ጊዜ ማባከን አይፈልጉም። ይሄ ትልቀት ነው። እነሱ የሚያሳስባቸው ጉዳይ إنهم يبيتون لربهم سجدا وقياما፣ የእነሱ የሚያሳስባቸው ጉዳይ አለ። ከፊታቸው የሆነ ኃይለኛ ቀን አለ አይደል? አላህ ሱብሓነሁ ወተዓላ እንደሚለው በጣም አስፈሪ ቀን አለ። ያንን ቀን ነው የሚፈሩትና እዚህ ጋር መባከን አይፈልጉም። በተለያየ ነገር ላይ እንዲባክንባቸው፣ በስራም እንዲባክን አይፈልጉም። ሶላታቸው፣ ዚክራቸው፣ አላህን ማስታወሳቸው ከባከነን ከባድ ነው። አላህን ከማስታወስ በተለያየ ነገር busy ከሆንሽ አላህ ያስጠነቅቃል። ولا تكونوا كالذين نسوا الله فأنساهم أنفسهم። አላህ ማስጠንቀቂያ ነው የሚሰጠው ለዚህ ኡማ፣ እንዳትሆኑ እነዛ አላህን ረስተው ራሳቸውን እንደረሱ ሰዎች፣ እንዳስረሳቸው ሰዎች። አላህን ከረሳን አላህ የሚሰልጠው ራስሽን መርሳትና በሰዎች በሌላ ሀጃ busy መሆን ነው። እኛ ላይ ታያለሽ አይደል? እከሌ ነው ወይ ባልሽን ወይ ልጅሽን ወይ የሆነ ኻዲምሽን ወይ የሆነን አካል እየፈረጅን እየፈረጅን እኔ ጋር ምንም ራሴ ጋር ሳልወቀስ ሰዎችን በመውቀስ ሀያቴ ይጠናቀቃል። ይሄ ምንድን ነው? አላህ የሰለጠብን ነው። በጣም ያስፈራል። አላህ ጋር ያለን ትስስር በጨመረ ጊዜ اذكروني أذكركم፣ ከዚህ በላይ መታደል ምን አለ? አንቺ በቃ ምናልባት በትክክል አትዩ ብትቺ እንኳ busy ከሆንሽ አላህን በማስታወስ አላህ አንቺን ከማስታወስ አይወገድም። ያው ማን ጋር ነው የሚያስታውሳችሁ? ነቢዩ ሰለላሁ ዐለይሂ ወሰለም في الملإ الأعلى፣ ከነዛ በጣም ምርጥ ከሆኑ ባሮቹ ጋር፣ እዋት እስኪ የኔም ባሪያዬን አልረሳችኝም እኮ እያለ አላህ በእኛ ፈኽር ይሰማዋል አይደል? ረሱሉ ሰለላሁ ዐለይሂ ወሰለም ያስታውሳችኋል አይደለ? في الملإ الأعلى ካሉት። ይሄን እድል በረመዳን ደግሞ በጣም አየሩም ይመቻል፣ ማባከን የለብንም እና በማንኛውም ያህል ሆነን ሶላታችን ላይ ቆይ ቆይ እያለን የማንደራደርበት issue ነው መሆን ያለበት።
እዚህ ጋር ግን ሀውሽ አንዳንዴ ዚክር መዘከር ትፈልጊና ትጀምሪዋለሽ፣ ይጠፋል አይደል? ሁልጊዜ ማለት እዘክራለሁ የሚል ውስጥሽ አለ። ሁልጊዜም ታስቢያለሽ ማለት ነይተሽ ስትገቢም ኢንሻአላህ እየዘከርኩኝ ይሄን እሰራለሁ ብለሽ ነው የምትሄጂው። ብዙ ጊዜ ግን ከጀመርሽው በኋላ ሐቂቃ ምን እንደምትይ ራሱ ይጠፋብሻል፣ ትረሺዋለሽ። ልብሽ ሌላ ቦታ 10 ቦታ ይሄድና ብትን ብሎ ደግሞ ትመለሻለሽ። የሆነ ሰዓት ያታግላል ማለት ይሄ ሁልጊዜ ባህሪያችን ሆኖ የራሱን ጽንት ብለን እስካልያዝነው ድረስ። እና ግን እኔ እንደ መፍትሄ አንዳንዴ አሁን አዝካረ ሰባህ እያረኩኝ ብለን እንገባለን ማለት ቤት ለልጆች ምሳ ስንቋጥር የሆነ ነገር ስንል ጀምረነዋል፣ የቱ ጋር እንዳለን ሳናውቀው ድጋሚ ትመለሻለሽ። ሀታ አንዳንዴ ቁጭ ብለሽ ሳታረጊው ግን አፍሽም ዝም አላለም እኮ፣ ቁጭ ብለሽ ሳታረጊው 15 ደቂቃ እና 20 ደቂቃ የሚያልቀው ዚክር ቀኑ ሙሉ ሲወስድብሽ ታያለሽ። እስከ ዙሁርም ሳትዩ ሳትጨርሺው ትውያለሽ። እና እኔ ለዚህ አይነት መፍትሄ አንዳንዴ የራሴ ስሞክረው ምንድን ነው፣ እነዚህ ቋሚ ማድረግ ያለብን አዝካሮችን ቁጭ ብለን ብንላቸው፣ ግን ይሄ ሙጥለቅ የሆኑ ዚክሮች አሉ አይደል? ለምሳሌ አሁን ሰለዋትን የምለው ዚክር ከሆነ ዚክሮቻችንን በማንኛውም ሁኔታ ቁጭ ስንልም ስንነሳ እንትናለን እና ግን የምንለው ዚክር አንዱ ላይ አይደል፣ አንዱ ላይ ጽንት ማለት ይቻላል። አሁን ለምሳሌ ሰለዋትን አንድ ሰው ሁሌ የራሱ ልምድ ማድረግ ይችላል። ሁሌ የራሱ ልምድ ባህሪ አድርጎ ሁሌ ሰለዋትን ቢል አይደለም፣ ይሄ እስትግፋርን ቢያዘወትር እንዲህ ሁሌ ከሆነ ስትረሺውም ወዲያው የምትመለሺው ወደ ሰለዋት ስለሆነ፣ ስትረሺው የምትመለሺው ወደ እስትግፋር ስለሆነ፣ ላኢላሃ ኢለላህ የሚል ከሆነም እንደዚህ ምልስ የሚለው ነገር ስለሆነና እንዲህ busy በሆነበት ሰዓት አንድ በቃ ሁላችንም የራሳችን ደስ የሚለን ዚክሮች አሉ። እነሱ ላይ ጽንት ብንል፣ ግን ደግሞ በቋሚ ማድረግ ያለብን ይሄ አዝካረ ሰባሃችንን መሳአችንን ደግሞ ዊርድ አድርገን ለራሳችን አስቀምጠን ነው በቋሚ እንላቸዋለን ያልናቸው ሰለዋት በራሳችን ላይ ፈርድ ያደረግነው ካለ ቁጥር፣ እስትግፋር ያደረግነው ቁጥር ካለ እነሱን ቁጭ ብለን ብንጨርሳቸው የተሻለ ውጤታማ ይመስለኛል።
ከዚህ ጋር ተያይዞ ምናልባት በተለይ ረመዳን ላይ ከሚያዘናጉ ነገሮች አንዱ ኒፋስ ላይ ወይ ሀይድ ላይ ያሉ እህቶች ይኖራሉ። ኒፋስ ላይ ወይም ሀይድ ላይ ያለች እህት ሞራሉ ራሱ አይኖራት። ልክ ረመዳን በቃ አይደል ሰላቱንም አትሰግድም፣ ቁርአንም አትቀራም፣ ከዛ ዚክሩን ትተወዋለች። በቃ already የለሁም ከጨዋታ ውጭ ሆኛለሁ ብላ ስለምታስብና ይሄ የተረሱ ሰዓቶች ልክ እንደ አሁን ረሱል ሰለላሁ ዐለይሂ ወሰለም እንደሚሉት ሻዕባን ላይ ሰዎች በጣም የሚጾሙት በጣም ሰዎች የሚረሱት ወርም ስለሆነ ነው። እና ልክ እንደዚህ ሰዎች በጣም የሚዘናጉበት ሰዓት ላይ በተለይ ሀይድ የኒፋስ ሰዓት ላይ እህቶች የሆነ ትኩረት መስጠት አለባቸው ብዬ አስባለሁ። ከዚህ ኢባዳ ጋር ተያይዞ እና የራሳቸው የሆነ ነገር ሊኖራቸው ይገባል። ቅድም እንዳልነው ፕሮግራም ልናወጣ እንችላለን። መንገደኛዋ መንገዷን ትጠቀም፣ የምታበስል እህት ከፍታ ማዳመጥ ትችላለች፣ መዘከር ትችላለች። እነዚህ እድሎቹን መጠቀም፣ መስማት የሚችል መስማት፣ መቅራት የሚችል መቅራት። እንዲህ የተበታተነ ስራ ደግሞ አይተሽ ከሆነ ምናልባት በባጭሩ ልክ እንዳልሽው አሁን አዝካሩ ጋር ረዥም ሰዓት ይወስድብሻል።
ከዛ ይልቅ ግን የሆነች ደቂቃ ብትሰጩ ያልቃል ያ ነገር። በሆነች ደቂቃ focus በመስጠት ግን ያልቃል ጉዳዩ። ያንን ከማድረግ ይልቅ በቃ ቀኑን ሙሉ ከአንቺ ጋር ሲውል ምንም ሳትጨርሹም ሳትጠናቀቂም፣ ቁርአንም ላይ እንደዚህ አይነት ሀል አለው። የሆነ ያህል እንትን እያዳመጥኩ እንዲህ እያልኩ እንዲህ እያልኩ ከምትል ጊዜ ሰጥታ በቀን ይሄን ያህል ሰዓት ለቁርአኔ ነው። በዛ ላይ ደግሞ ያንን ሰዓት ደግሞ manage ለማድረግ ሌላው ሰዓት ነገሮቿ busy እንዳያደርጓት በሰዓት የተገደበ ስራዋ ከዚህ ሰዓት እስከዚህ ሰዓት ሰርቼ ይሄን አጠናቅቃለሁ ብላ እዛ ቦታ ላይ አለመስነፍንም ይጨምራል ይመስለኛል። ምክንያቱም ስትሰንፊ ቆይ ትንሽ ቆይቼ ጨርሷል፣ ትንሽ ልረፍ እምትይው ለረፍትሽ የሰጠሽው ሰዓትሽ ላይ ሰዓትሽን አይተሽ አለመጠቀምሽ በራሱ ከጨዋታ ውጭ ያደርግሻል ብዙ ጊዜ። እና ዒባዳ ላይ ምናልባት ሀዊሽ የምትጨምሪው ነገር ካለ፣ በተለይ ሴቱ የሚዘናጋቸው ዒባዳዎች አሉ። እንደው የኔ ዒባዳ ነው ብሎ የማይጠቅሳቸው ዒባዳዎች አሉ እና እንደው ከተዘነጉት ውስጥ ብታነሽልን።
እኔ በቃ በረመዳን ስር ነቀል ለውጥ ልናመጣ ግድ ይለናል። እነዚህ ዒባዳዎች እኮ የመጨረሻ እንትን target አይደለም። እነዚህን ዒባዳዎች በማብዛት፣ በእኽላስ፣ በጥራቱን በመጠበቅ ምናምን መጨረሻ የምታገኘውን ነገር ነው ማሰብ መቻል ያለብን አይደል? لعلكم تتقون ነው። እዛ የሚያዳርስ ነገር ነው ወይ ዛሬ የሰራሁት? ቆም ብለን ልናስብ ይገባ። ሶላት ስሰግድ ምን አይነት ሶላት ነው? ከረመዳን በፊት የምሰግደውን ሶላት ይዤ እዚህ መግባት እንደሌለብን ማሰብ መቻል አለብን አይደል? የኛ ሶላት ምን አይነት ሶላት ነው? ከረመዳን በፊት እብኑል ቀይም የሚሉት ነገር አለ አይደል? سيأتي زمان፣ የሆነ ጊዜ ይመጣል፣ ሰዎች يصلون وهم لا يصلون የሚሏቸዋል። ሰገድን ብለዋል፣ ግን የማይሰግዱ ሰዎች ይመጣሉ። ቁርአንም እንደዚሁ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ሶላት እየሰገደ فسوف يلقون غيا ምንድን ነው እንደዚህ? ይሄ ከባድ እኮ ነው። እኔ ከየትኛው ነን ብለን ቆም ብለን እንሰብ ነው ምለው። በዚህ በረመዳን ዒባዳችን ላይ ለማጥራት እኔ ይሄ አሁን የምንነጋገረው ነገር ከባድ ነው። እዚህ ይሄን ያህል ድረስ ከወረድን እየወረድን ነው አይደል? ይሄ أذكار الصباح والمساء ሲያልፈን ታያለሽ፣ ዱሃ ሲያልፈን ታያለሽ። በቃ እነዚህ በጣም ረዋቲቦች ሲያልፈን ዝም ብለን አንዷ ትመጣና ወሬ ታወሪያለሽ፣ ያንቺንም የእሷንም ጊዜ ስልክ ትደውያለሽ። እንደዚህ ጭምልቅልቅ ያለ ሀያት ውስጥ ለመውጣት መሞከር ነው። መውጣት ካቃተን ሀሉ ቀላል ነው ብዬ አስባለሁ። አላህ ጋር መጮህ ነው አይደል? كما قال النبي صلى الله عليه وسلم اللهم أعني على ذكرك وشكرك። የት ነኝ ያለሁት ያ አላህ? ሁሌ ወደ አላህ መጮህ ይገባናል። ወደ አላህ ዱዓ ማድረግ ይገባናል። اللهم أعني፣ እኔ ያልሆነልኝ ምንድን ነው ነገሩ? ከየት እንደሆነ ችግሩ የራሳችን ችግር ነው መቼም። አላህ ወደ እሱ ከቀረብሽ እኮ አይደለም ዱንያ ላይ፣ አኸራ ላይ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ነው። አላህ سبحانه وتعالى እንትናቸውን ያሳይሻል። አላህን በትክክል እየፈሩት የሚሰሩ ሰዎች አይደለም ለዱንያ፣ አኸራ ላይ እኮ በጣም የሚገርም ፈላህ ነው የሚያገኙት። ግን እነዚህ ሰዎች ከማይረባ ነገርም ራሳቸውን ማቀብ ነው። አሁን የኛ ችግራችን ከማይሆን ነገር ላይ من حسن إسلام المرء تركه ما لا يعنيه አይደል? ረሱል صلى الله عليه وسلم በጭራሽ በረመዳን የማይስተናገዱ ወሬዎችን፣ ሀሜት ላይሆን ይችላል። አንዳንዶቻችን ሀሜትም ውስጥ ገብተን ራሳችንን የምናገኝበት እነዚህ ነገሮች ልባችንን በረመዳን ጥሩ ነገር double እንደሚሆነው ሁሉ መጥፎ ነገሩን በረመዳን ከባድ ነው የሚሆነው አይደል? አንቺ ድፍረት እኮ ነው። ረመዳን ውስጥ ገብተሽ የአላህ ራህማው፣ መግፊራው፣ عتق من النار፣ አላህ ይህን ያህል በጣም ብዙ ነገርን ባመቻችልን ቦታ ላይ ገብተን፣ እንደዚህ አይነቱ ወር ገብተን ተጨማልቆ መዋል ማደር፣ ዛሬን ማባከን ከባድ ነው። ስለዚህ መጠንቀቅ አለብን። የሚከለከለውንም ነገር ስንርቅ ዚክር ላይ busy እንሆናለን። እዩማ ቁርአን ላይ busy እንሆናለን። ምላሳችንን መቆጠብ መቻል አለብን። ረመዳን ላይ ቀርቶ በሌላም ቀን ረሱል صلى الله عليه وسلم ባለፈው ሳናነሳው አንቀርም፣ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ረመዳን ሲሆን ደግሞ ይሄ በቃ መጠበቅ ያለበት ነገር ነው። ማንም ምንም ቢለይ ብለሽ መዘጋጀት መቻል አለብን። ምንም ላልናገር፣ ምንም ነገር መጥፎ ነገር ለአላህ ብዬ ረመዳንን እሕትራም በማድረግ ላልናገር ብለን መወሰን መቻል አለብን። እንደዚህ ሲሆን ነገሮች ይገራልናል። ካልሆነ እዚህ እኛ በማይሆን ነገር ላይ እንትን እያልን ዒባዳዊ ግራ ብንለው፣ በኹሹዕ እንስገድ ብንለው፣ ዚክር ይመቸን ጠብቀነው እናድርግ ምናምን ብንል ምንም አይደል። ይሄም ቢሆን ግን ቶሎ ብለን ወደ አላህ ተመልሰን اللهم أعني على ذكرك وشكرك። ይገርማል ረሱል ያነሱት ጉዳይ ይሽው أعني على ذكرك وشكرك የሚገርም ነገር ነው። አላህን ማስታወስ ትልቀት ነው።
ወሹክሪከ ደግሞ የሌለ በቃ ሹክር በምኑ ምኑን አመስግነሽ ትዘልቀዋለሽ? አላህን ቀኑን ሙሉ እኮ ላመስግን ብትይው ፈኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ አንዷን ኒዕማ ብታነሽ እኮ በቃ ቆጥር መቁጠር አትችይውም። በዚህ busy አድርገኝ። Busy የምንሆንበት የሹክር ቦታዎች እንትኖቻችን ብዙ ናቸው። ወሑስን ዒባደቲከ፣ የዒባዳ ጥሩ ዒባዳን ግጠመኝ ብሎ ወደ አላህ መጮህ የሚያስተካክለው እምቢ ሲለን ወደ እሱ መሸሽ ነው። ፈፊሩ ኢለላህ ይመስለኛል እኔ።
ግን እዚህ እንትኖች ጋር ማለት ነው፣ ሀይድ ላይ እና ኒፋስ ላይ ያሉ እህቶች ብዙ ጊዜ ረመዳን ለሁላችንም ነው ዋጅብ አይደል? እነሱ አሁን የሚከለከሉት ቁርአን መቅራት፣ ሰላት መስገድ፣ ጾሙን ነው። ከዛ ውጭ ያሉ ነገሮች ሁሉ እንትን ይላሉና እንደው በእነዚህ እንትን ቦታ ላይ በጣም ብዙ አዝካር ብናረግ፣ መዘየር ያለብንን ቤተሰብ ብንዘይርበት፣ ማለት ይሄ ጊዜውን መጠቀም ውጤታማ ማድረግ አይደል? ሲለቱ ራሂም ራሱ ትልቅ ቦታ ያለው ነው። እዚህ አዝካር ራሱ እንደው አንዳንዶቹ ምን ይላሉ? ልክ የዙሁር ሰዓት ሲሆን ቁጭ ብዬ ዙሁር ሰዓት የሚፈጅብኝን ያህል ቁጭ ብዬ አዝካሬን ጨርሳ ዝክር አደርጋለሁ። በቃ ያችን ሰዓት የሰላት ሰዓት ወቅት ስለሆነች፣ ስለዚህ ዝም ብዬ አላሳልፋትም። የዙሁር ሰላት ላይም ቁጭ ብዬ ዙሁሬን እስከ ሰግድ የምጨርስበት ሰዓት ዚክሬን አድርጌ ነው የምጨርስበት። ከ10 ሰዓት ላይም እንደዛ ቁጭ ብዬ አስቤው እና ሀይድነታቸውን ራሱ ምን እንትን የማይሉት በቃ እኔ የተከለከልኩት ይሄን ነው እንጂ ሌላ ነገር አልተከለከልኩበትም የሚል እንላለን። እና ከቻለ ለራሳችን ይሄ በቋሚ በቃ ሀይድ ሲሆን የምንጨምረው ነገሮች፣ ቁርአኑ አሁን በየቀኑ አንድ ጁዝ ትቀራት ከነበረ፣ ሶስት ጁዝ ትቀራ ከነበረ የቁርአን ሰላት የወቅትም አለ። እነዛ ሰላቶች ላይ ላኢላሃ ኢለላህ የሚለውን ዚክር ብታበዛ፣ እስትግፋር ብታበዛ፣ አሁን ብዙ ጊዜ ፈድሎችን አናውቃቸውም ይመስለኛል። አንድ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት ቦታ ላይ ጅብሪል ዓለይሂ ሰላም ይመጣል አይደል? ጅብሪል ዓለይሂ ሰላም ይመጣና አሰላሙ አለይኩም ብሎ ሲላቸው ከዛ ለአቡዘርም ሰላምታ አላህ ልኮለታል፣ እኔም ሰላም ብዬዋለሁ። ሰላምታ ትታወቃለህ እንዲ አቡዘር እናንተ ጋር ብሎ ሲጠይቅ እንደው በሰማይ ቀበሌ እኮ ማያውቀው የለም እሱን እና በምኑ ታወቀ ሲል بكثرة قوله لا إله إلا الله። አስቢው አላህ ጋር መታወቅ አንቺ ሰው ጋር አይደለም። Normal የሆነ ከክሊኮ በጣም ያውቅሻል ምናምን የሆነ ታዋቂ ሰው ያውቅሻል ሲባል እንኳን የሚሰማ ነገር አለ አይደለም? አላህ ሱብሓነሁ ወተዓላ እና አላህ ዘንድም መላኢካዎች ዘንድም ታዋቂ ነው። አስቢ በላኢላሃ ኢለላህ በሚለው ዚክር ብዛትና እኔ ቁጭ ብዬ አላህ ጋር የምታወቅበት ነገር ለራሴ ባዘጋጅ፣ በቃ የሆነ ጊዜን ሰዓቴን ሰጥቼ ዚክራችንን በጣም የማብዛት እንትን ቢኖረን በምንችለው ሁሉ በቃ አናውቀውም እኮ ይሄ ረመዳን አሁን እንጨርሰዋለን አንጨርሰውም፣ ጀመር ነው ተጀመረ መጨረሳችን አናውቅም። ሌላ ደግሞ ውስጡ ያለውን ራህማ ይዞልን እንደመጣ ሁሉ ደግሞ ለዓናም አለበት አይደል? ረመዳን መጥቶ ሳይማር የወጣ ሰው ከአላህ ራህመት ይራቅ ሲባል በጣም ከባድ እንትን ነው። የዱዓ የሚያደርገው ማን ነው? አሚን ያለው ማን ነው ብለሽ ደግሞ ስታስቢው በጣም ከባድ ነው። አጀ መላኢካ ነው ዱዓ ሲያደርግ ከመላኢካዎች ሁሉ የተመረጠው ጅብሪል ዓለይሂ ሰላም፣ ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ አሚን ያሉበት ነውና የሚያጠራጥረን ነገር አይደለም። ስለዚህ ሐቂቃ ቆም ብለን ይሄ ፈድል መጥቶልን ዝም ብለን ተረግመን እንዳንወጣ። ብዙ ጊዜ ሰው የሚያሳልፍበት ረመዳንን ፊልም በማየት፣ ቲቪ በተለይ ለረመዳን ይዘጋጃል ሙሰልሰሎች፣ ሀሪፍ ሀሪፍ ሙሰልሰል አለ የተባለ ሁሉ የሚዘጋጀ እና ደግሞ መጥበኾች የምግብ አይነቶች አይደል? ረመዳንን የምግብና ሰው በቲቪ ምናምን የሚያሳልፍበት ሰዓት ይሄ አይደለም። ግን ትልቁ እንትን የምናደርግበት እኮ ረሱሉ ሰለላሁ ዐለይሂ ወሰለም እኮ ቀድ ጃአኩም ሸህሩ ረሕማ እንዴት ነበረ? በቃ ደስ የሚል ነገር ሀሪፍ ነገር ሲመጣ እንዴት ነው አጓጉተሽ የምትጠብቂውና እንደዛ ነበር እያጓጉን እኮ የሚነግሯቸው ሰሓበተል ኪራም። በቃ መጣልን ተብሎ ተናፍቆ የሚጠበቀውን ረመዳን በማይረባ ነገር ይሄ ዝም ብለን ጊዜ በማሳለፍ የለብንም። ሰዓት ደቂቃችንን እንደ ጎበዝ መሆን አለብን። ኢንሻአላህ።
ኢንሻአላህ። እንግዲህ ውድና የተከበራችሁ ተመልካቾቻችን እየተከታተላችሁት የነበራችሁት የሀዋ ሾው ፕሮግራማችን ነው። ከረመዳን ሰዓታችሁ ላይ የተወሰነ ያህል ቀንጨብ አድርገን ጥር አድርገን ወደ እናንተ በየቀኑ በየሳምንቱ እያሳልፍንላችሁ እንገኛለን። ለዛሬ የነበረን ቆይታ ይህንን ነበር የሚመስለው። እንግዲህ ስራችንን በአጠቃላይ ከንያ ጋር እያይዘን ዒባዳ ማድረግ እንችላለን። በገባንበት በወጣንበት የህይወት ዘርፋችን ሁሉ የምንሰራቸውን ነገሮች ኸይር አድርገን በጥሩ ነይተን ወደ ኢባዳ ልንቀይራቸው ይገባል የሚል ጠቅለል ያለ ሀሳብ ነው ያለው። ሁልጊዜም ብንሆን ያው ከአላህ ጋር የምንችለውን ያህል ዱዓ እያደረግን በዱዓ እየታገዝን ይችን ረመዳን በደንብ አድርገን ልንጠቀምባት፣ ምናልባትም ደግሞ አላህ ስብሓነሁ ወተዓላ እነዛ ቃል ከገባላቸው ከእሳት ነፃ ይባሉ ከተባሉ ባሮቹ እንድንሆን ዘንድ የራሳችንን ጥረት የምንችለውን ያህል ልናደርግ ይገባል ነው። እስከ ሳምንት። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መጥተናል። የነበረው ቆይታዎቻችን ጥሩ እንደነበሩ ተስፋ አደርጋለሁ። በቆይታችን ላይ የተወሰኑ ሀሳቦችን እንዳነሳን ወደ እናንተ እንዳሻገርን ተስፋ አደርጋለሁ። በተለይ ደግሞ ከንያ ጋር አያይዘን ስራዎቻችንን በሙሉ እንዴት ከንያ ጋር ማቆራኘት እንችላለን የሚለው ሀሳብ በሰፊው ተነስቷል። እዚህ ሀሳብ ላይ እንግዲህ አላህ ሱብሓነሁ ወተዓላ ወንዶች አሉ ብሎ የሚገልጻቸውን ባህሪ ያነሳን አንስተናል። ከእህቶች ጋር رجال لا تلهيهم تجارة ولا بيع عن ذكر الله ይላል አላህ ሱብሓነሁ ወተዓላ። እንግዲህ በንግድ ስራዎቻቸው ላይም ሆነ በሌላው የህይወት ገጻቸው ላይ ዱንያ የማያታልላቸው አይነት ሪጃል እያለ የሚገልጻቸው ሰዎችን አላህ ሱብሓነሁ ወተዓላ ምሳሌ አድርጎ አምጥቶልናል። እዚህ ላይ የተወሰኑ ሀሳቦችን ቀድመን ለማየት ሞክረናል። ብዙ ሀሳቦችን እንደተጠቀመን ተስፋ አደርጋለሁ። ቀጣይ የሚሆነው ፕሮግራማችን እንግዲህ ከቁርአን ጋር የተያያዘ ነው። ከእህት ዚያዳ ጋር ከቁርአን ጋር አያይዘን የተወሰኑ ሀሳቦችን አንስተናል። በግል ተሞክሯ ከቁርአን ጋር ረዥም ጊዜያቶችን የማሳለፍ ተሞክሮ ያላት እህት ነች። ከዚች እህት ጋር እንግዲህ አንዳንድ ሀሳቦችን እንለዋወጣለን። በተለይ ደግሞ ቁርአን ላይ የሚገኙ ቀሰሶች ወይም ታሪኮች ጋር ተያይዞ እህቶች ምን መማር አለብን የሚሉ የተወሰኑ ቀሰሶችን መርጠን ወደ እናንተ ለማሻገር ሞክረናል። በዛሬው የምናደርገው ሱረቱ ተሕሪም ላይ የሚገኘውን አንድ ሱራ መርጠንላችሁ አላህ ለጥሩና ለመጥፎ ምሳሌ ያደረጋቸውን እንስቶች ወደ እናንተ የምናሻግር ነው የሚሆነው። በዚህ ላይ አላህ ሱብሓነሁ ወተዓላ ضرب الله مثلا للذين كفروا امرأة نوح وامرأة لوط ይልና የኩፍር ምሳሌ አላህ ያደረጋቸውን፣ ከዛ ወረድ ደግሞ ሲል ضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ብላ ያነሳቸውን የአሲያን ሀሳብ ያነሳል። እነዚህ ሁለት ሀሳቦች ላይ ምን እንማራለን? ከእነዚህ ቅሰሶች ከቁርአን ጋር ያለን አላቃስ ምን ያህል ነው የሚለውን የሚያሳየን ይሆናል። ተከታትላችሁ ተመለሱ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነበሩ እንደው ያሳለፍናቸው የረመዳን ቀናቶች?
አልሐምዱሊላህ ጥሩ ነበር። አልሐምዱሊላህ።
ከኮሮና በኋላ የተለየ ድባብ ያለው ይመስላል። ማለት እንደው አብዛኛውን ጊዜ ዛሬ ዓመት ቢፈቀድም ኡምራ ሁሉ ተከልክሎ ነበር።
አልሐምዱሊላህ ዘንድሮ ጥሩ ነው ጥሩ ነው።
አይደለ? መከፈት አለ። የቁርአን ወር ነው። አንድ ላይ ሆነሽ መጾምን ረመዳን በተለይ መሳጅዶች ላይ ምናምን ያለውን ድባብ ስታይ ከኮሮና በኋላ እንግዲህ ናፍቅነውን ረመዳን የምናገኝ ይመስለኛል። ኢንሻአላህ ኢንሻአላህ።
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን እንግዲህ የዛሬው የሐዋሾ ፕሮግራማችን ከቁርአን ጋር ያለንን ሁኔታ በደንብ የምናይበት ፕሮግራም ይኖረናል። ለተከታታይ 4 ሳምንታት የሚቆይ ፕሮግራም ይሆናል። በዚህ ፕሮግራም ላይ እንግዲህ ቁርአን እንደ ሙፈሲር ሆነን አይደለም እዚህ ጋር የምንቀርበው፣ ሁለት እህቶች ነን። በህይወታችን ላይ ቁርአንን ሰምተነው በህይወታችን ላይ ያለው ተዕሲር ሊኖር ይችላል፣ ወይም ደግሞ እኛ የተረዳንበት መንገድ ይኖራል። ለማህበረሰብ እንደ ተፍሲር የምናቀርበው ምናምን ሳይሆን በህይወታችን ቁርአን ከሀያታችን ጋር ያለውን ሀል የምናይበት ነው። ከዛ በተረፈ ደግሞ ምናልባት ወደ መጨረሻ አካባቢ ቁርአን ጋር ያሉ ሰዎችን መሻይኾቻቸውን እንደው የምንለማመጠውም ያላቸውንም አቅም ወደኛ transfer እንዲያደርጉት እንደ ቁርአን ምን እያለን እንደሆነ እንድንረዳ ከቁርአን ጋር ሳንነጋገር ሳንግባባ ሳይገባን አላህ የላከውን ሪሳላ ሳናውቀው አላህ ጋር መገናኘትም አለና እነዛን ነገሮች መፍትሄ የሚያበጁበት ሁኔታ ይፈጠራል ብለን እናስባለን። ኢንሻአላህ የዛሬው ርዕሳችን የሚሆነው ኢንሻአላህ ሱረቱ ተሕሪም ላይ የተወሰነ አያዎችን እናያለን። ምናልባት ከቀሰስ ጋር የተያያዘ ቢሆን ጥሩ ነው። ከሲራ የሆነ ከታሪክ ጋር የተያያዘ part አለው እና አላህ ስብሓነሁ ወተዓላ ሱረቱ ተሕሪም ላይ 9 ቁጥር አካባቢ አላህ ምሳሌን ያነሳልናል። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين ይላቸዋል። ከዛ በኋላ ደግሞ ضرب الله مثلا للذين آمنوا ብሎ ሀሳቦች በሁለት ተቃራኒ መልኮች ያቀርባል። እናንሳው።
ኸይር፣ እኔ እንደማየው ለእኔ ምሳሌውን ሲሰጠን ቁርአንን ሳዳምጠው ወይም እንደገባኝ ልበለው ከፈለግሽ እንደገባኝ ቁርአንን ሳዳምጠው ሴቶችን ምሳሌ እየሰጠኝ ነው። ያመኑትንና የተሻሉትን ሴቶችና የነቢያት ሚስት ሆነው ደግሞ ጭራሽ የካዱትን ሴቶች ምሳሌ አድርጎ እየሰጠን ነው። ላመኑትና ላላመኑት ብሎ ሲሰጠኝ እኔ ከማን ነኝ የሚለው ጥያቄ ላይ ጀምራለሁ። አንዳንዴ የትኛው እንደሆንኩም እርግጠኛ አይደለሁም። ከየትኛው እንደሆንኩም እርግጠኛ ልሆን አልችልም። አላህ ነው እርግጠኛ። ግን ከነዛ በሰላምና በኸይር ከጠራቸው ባሪያዎቹ ብሆን እመኛለሁ። ኢንሻአላህ አላህ ኸይሩን ይምረጥልን። ከነሱ ብሆን እመኛለሁ። በኸይር ከመረጣቸው ልጀምር። ምክንያቱም ከነዛኞቹ እነዚህኞቹ ይሻሉኛል። አላህ ያኛውን አስቀድሞ ቢነግረንም ዝቅ ብዬ ልጀምር።
ዝቅ ብለሽ ትጀምሪያለሽ።
ምክንያቱም ለእኔ እነዛን ስሰማ ፍርሃት ፍርሃት የሚል ስሜት አለው። እነዚህኛውን ስሰማ ደግሞ መጽናናት አለው ነፍስ ውስጥ። ምክንያቱም ከሚያጽናናኝ፣ ምክንያቱም ከልመና መቼም አንሸሽም።
ከሚያጽናናኝ ልጀምር ብለሽ። እውነት ነው።
ምክንያቱም መፈራችን እሱ ነው። ከሱም አጥፍተን ቢሆን ምንሸሸው ወደ እሱ ነው። እኔ የምለው ያጠፋነው ከሱ ነው፣ ግን ምንሸሸውም ወደ እሱ ነው።
እውነት ነው። አሁን እዚህ ጋር የሚያነሳው ነገር አለ። ለምሳሌ እንደው ምሳሌ ብሎ ሲያቀርብ አላህ ስብሐነሁ ወተዓላ በፈለገው ነገር ምሳሌ ያደርጋል። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። በፈለገው ነገር ከፈለገ በትንኝ ምሳሌ ያነሳና የሙናፊቆችን ጉድ ያወጣልናል። ደግሞ لا يستحيي በፈለገው ምሳሌ ለመስጠት አላህ አያፍርም። በፈለገው ምሳሌ ይሰጣል። እዚህ ጋር አላህ ضرب الله مثلا للذين كفروا امرأة نوح وامرأة لوط ይላል መጀመሪያ ላይ። ከዛ ضرب الله مثلا للذين آمنوا امرأة فرعون ብሎ ከዛ በኋላ ያሉትን አያዎች ያመጣል። የታችኛውን አያ ነው እንግዲህ ለማየት የመረጥሽው። ከዛን ጀምር።
እንደውም እኔ ታችኛውን አያ እናንሳው የምለው አላህ ከመልካም ባሪያዎቹ ቤት ውስጥ ከሃዲዎችን እንዴት አድርጎ እንዳኖራቸው ሲገልጽ የሚያስፈራ ታሪክ ይወጣዋል። ከነዛ ደግሞ ከሚከብደው ኑሮ ውስጥ ምርጥ ባሪያዎቹን ማውጣቱ ደግሞ የሚያስቀና ነው። ለእኔ እምራቱ ፍርዓውን ማለት ፊርዓውንን ብቻውን ማሰብ ራሱ የሚያስፈራ ነገር ነው። የሆነ በጣም ትልቅ የሚያስፈራ ነገር ሆኖ ነው የተሳለው በቁርአን ውስጥ። ባለቤቱ ግን በሚደንቅ ሁኔታ ያን የሚያስፈራ ያውም እኔ አምላክ ነኝ የሚለውን ጭራሽ እኔ የበለጠው አምላክ ነኝ ብሎ የሚያስፈራራውን ንጉስ ሚስት ሆና በአላህ የምታምን፣ ከማመንም አልፋ በእርግጠኝነት ዱንያ ላይ ምንም ነገር ያልጠየቀች፣ ደግሞ ጀነት መግባቷን እርግጠኛ የሆነች፣ ከመግባቷን በላይ ደግሞ ቦታዋን እንኳን እሱ የሚሰጣትን አይደለም expect ያደረገችው፣ የሚሰጣትን የጠየቀችው።
ዓላ ይላል
ابن لي عندك بيتا። እንዴ፣ በሚደንቅ ሁኔታ እኔ በዱንያ ላይ ሆኖ ኢማን በጣም ከባድ ነው የእሷን አይነት ለመጥቀስ። ከማመኗ አልፋ ካለችበት ቤት አንጻር ለኢማን የሚከብድ ነበር። እሷ ግን አመነች፣ አለፈችው የኛዋ።
እውነት ነው።
ሁለተኛ ደግሞ ከማመኗም አልፋ በእርግጠኝነት ጀነት እንደምገባ አምናለች። ጀነት ከመግባቷ አልፋ ደግሞ የሚሰጣትን ሳይሆን የምፈልገውን ጠየቀች። አላህም የወሰነው ቢሆን ነው ኢንሻአላህ። ግን ابن لي عندك بيتا ብላ ስትጠይቅ የሆነ percent የሚያስቀና ነው። ምሳሌ የሰጣት ሴት፣ ምሳሌ የሆነች ሴት ወደፊትም የውምዲን የረሱል ዓለይሂ ሰላቱ ሰላም ባለቤት ከሚሆኑት አንዷ የሆነችዋ ምርጥ ሴት ابن لي عندك بيتا ሲባል በቅሳስ እንደሰማነው ከሆነ ለእኔ በሚገርም ሁኔታ بيتها سقفه عرش الرحمن ነው የተባለው። ቤቷ ሲገለጽ በሚደንቅ ሁኔታ ውብ ነው። ሽታው፣ ውበቱ፣ አሰራሩ፣ የሁሉ ነገር የተሰራ ቤት ጌጥ ሳይቀር ሁሉ ነገሩ የሚያብረቀርቅና የሚያምር ውብ የሆነ ቤት ነው። ያንን ቤት ጠይቃ እሺ ተብላ ተሰርቶላታል። እኔ እሷ ጋር ልድረስ እያልኩኝ የተመኘሁኝ ላይሆን ይችላል። ብመኝም ፈራለሁ። ምክንያቱም ለእሷ ከታዘችው ይልቅ ለእኔ የተሰጠኝ ይበልጥ ነበርና እሷ በሚያስፈራራ ቤት ውስጥ ሆና አላህን ያመለከች ባሪያ ናት።
እኔ ግን ሁሉ ነገር ፊት ለፊቴ ተቀምጦ አላዳምጥም ካሉት ነኝ። ምክንያቱም የተሰጠኝን ሪሳላ እንኳን በስርዓቱ እየሰማሁ አይደለም።
ግን ደግሞ ያቺ የይሁዲዋ እኮ አሮጊት ተስፋ አልቆረጠችም። ያቺ የይሁዲ አሮጊት ተስፋ አልቆረጠችም አይደል? መታ የሆነ እንግዲህ የነቢዩላህ ዩሱፍን ቀብርን ያሳየችው አይደለ? ለሙሳ عندك አይደል? ከአንተ ጋር ጀነትን ዋስ የምትሆነኝ ከሆነ እኮ ነው ያለችው።
ይኸውልሽ እዛ ደረጃ ላይ ለመድረስም የሚያስፈራራ ታሪክ አለው። ለእኔ ምን እየሰራው ነው ነው ጥያቄው። እኔ ምን እየሰራው ነው ብዬ ከጠየቅኩኝ እህቶቼም እያዳመጡኝ ያሉት እህቶቼም ማናቸውም ይህን ጥያቄ ነፍሳቸውን ቢጠይቁ ትወዳለሁ። እውነት ሪሳላውን እያዳመጥኩት ነው? ባዳመጥኩትስ መሰረት የታዘዝኩትን እያደረኩ ነው? ምን ያህልስ እምቢተኛ ነኝ? ምን ያህልስ በተግባር አደርገዋለሁ? እኔ በዛ የሚያስፈራ ቤት ውስጥ ያቺን ባሪያ ከፈጠረ አምላኬ ምንም ማድረግ ይችላል። የምንም ማድረግ አቅም ባለቤት ነው። ከመፍጠሩም ደግሞ የእሷ በጣም ልቅ የሆነ እርግጠኛ የሆነ ባላህ ላይ ምን ያህል እርግጠኛ እንደሆነች ያሳያል። እርግጠኛነቷም ጭራሽ በዱንያ ላይ ምንም አለመጠየቋ፣ ከዛም ያስፈራራ ቤትም አውጣኝ አሸሸኝም ምንም አላለችም።
Normally እኮ እሷ እኮ normally ዱንያ ላይ እኮ የምትጠይቀውን ነገር ሁሉ ጥግ ድረስ ከተባለ ማለት ነው። ይሄ መታ ረግጣ ነው ኢስላምን እኮ አይደል? እሱን ሁሉ ረግጣ ጨፍልቃ ነው እኮ። ለምን ንግስት ነች፣ ለዚያው መሊክ ሳይሆን ጌታ ነኝ የሚል አንድ ንጉስ የእሱ ባለቤት ነች። ሁሉ ነገር የተሟላላት ብር፣ ጌጥ፣ እንዲህ ሴቶች የሚያማልላቸው ነገር ሁሉ ጨፍልቃ አኸራን የመረጠች መጀመሪያውን። በዚህ ልክ የምታያት ሴት በቃ ታያለሽ እኮ ፊርዓውን ራሱ ሲያሰቃያት ትፈገግትል ነበር እሷ።
እሷ ምክንያቱም የምትሄድበትን ታውቀው ነበር፣ አምላኳን ታውቀው ነበር። እሷ የተሰጣት መጽሐፍም አልነበረም። በቃ ሙሳ ነብይ ነኝ ማለቱ ብቻ ነው ለእሷ የበቃት። ያንን ምርጥ ነብይ ደግሞ ያሳደገችው እሷ ናት። እናትነት አልተሰጣትም፣ ግን ምርጥ ነብይ እንድታሳድግ ፈቅዶላታል። ምርጥ ተርቢያ ብታሳድገውም ነው ያን የተሻለ ህይወት የተሰጠው አላህም የመረጠው። እንደዛም ሆና እኔ ዱንያ ላይ ምንም ሳትጠይቅ እሺ ይሁን ነበራት እንበል፣ ጭራሽ ጀነት እንደምገባ እርግጠኛ ሆና የሚሰጣትን አይደለም እንዲሰራላት የፈለገችውን የነገረችው። ابن لي عندك بيت፣ እኔ بيت መጠየቅ አይደለም ያ ረቢ ጀነት ብቻ አስገባኝ ጨፋ ለማለትም ይዳዳኛል። ምክንያቱም ከስራዬ አንጻር ከእምቢተኞቹ ነኝ እያልኩ ነው ነፍሴ። ምክንያቱም የተሰጠኝ ሪሳላ ተግባራዊ ያላደረግኩ።
እውነት ነው። ወረድ እንበል። ከዛ አላህ ስብሓነሁ ወተዓላ ሁለተኛው ምሳሌ ያመጣልናል። ضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ትላለች። ከዛ በኋላ ومريم ابنة عمران التي أحصنت فرجها።
እሷ ጭራሽ فرجها ያኔ ውበቷን ገለጸልንና ከማን እንደመጣችም ቤተሰቧ በጣም የሚደንቅ ቤተሰብ ነው። ከዛ የሚደንቅ ቤተሰብ መታም የስለት ልጅ ነበረች። የስለት ልጅ ሆናም ቤተል መቅደስ ውስጥ ነው ያደገችው። የኢማኗን ጥግ እንድታየው በብዙ አቅጣጫ ተሰጥቷታል። ሙዓልሟም ነቢዩላህ ዘከሪያ ነበር። አስተማሪዋ፣ መልእክትን አስተላላፊዋ፣ ብዙ ነገር የሚያስተምራት። በሚደንቅ ሁኔታ ግን በኋላ ላይ እሷ ቤተል መቅደስ ገብታ የአላህ ባሪያ በሆነችበት ሰዓት ላይ እኔ ከትእዛዞች ሁሉ ደስ የሚለኝ ትእዛዝ يا مريم ብሎ ጠርቷት አላህ اقنتي لربك واسجدي واركعي مع الراكعين ያላት አለ። ከሰጋጆች ስገጂ ለአላህም ተገዢን ያላት። ይህን የመሰለ ጥሪ ደግሞ ጣዕም ያለው ጥሪ ነው። ከሰጋጆች ስገጂ ማለት ማንንም አላዳለም። በሚደንቅ ሁኔታ ነው የጠራት በዛ ሰዓት ላይ ያን ውበት ሰጥቷት ማዕልሟ ነቢዩላህ ዘከሪያ ማንም አላዳምጥ ያለው በዛ ሰዓት ላይ የጠማማ ህዝቦች መሀል የነበረ ነብይ ነው። አንድ ማረፊያው ብትኖር እሷ ናት። እውነትን የሚያስተምራት እሷን ብቻ ነው። ምክንያቱም ሌላው አዳማጭ አልነበረምና።
በሚደንቅ ሁኔታ ግን ከሷም ትምህርት ወሰደ። ምክንያቱም በበጋ የክረምት ምግብ፣ በክረምት ምግብ ስል ፍራፍሬ፣ በክረምት ደግሞ የበጋ ፍራፍሬ የሚያመጣላት አላህ ይሄ ምግብ ከየት ነው የሚመጣው የሚለውን ጥያቄ ጠይቀው ነቢዩላህ ዘከሪያ ራሱ ነው። መልሷም በጣም ድንቅ ነበር። إن الله يرزق من يشاء بغير حساب። ማን ማዕልም ሆነ አሁን በተራው?
መርያም ተማሪ አስተማሪ ሆነ።
ሲያሳድጋት ሲያስተምራት ኖሮ ዛሬ መምህር ሆነች።
እውነት ነው።
إن الله يرزق من يشاء بغير حساب። ይሄ ጥያቄ ለካ ጥያቄን የሚመልስ ነው አለ። እሱም የያሕያ መወለድ ምክንያቱ ነው ያቺ ቃል ከመርየም የወጣችው ቃል። ለዛም ሁልጊዜ የምላለው መርየም በሚደንቅ ሁኔታ መምህርም ነበረች፣ በሚደንቅ ሁኔታ አስተማሪዋን የምታከብርም ተማሪ ነበረች። አላህም የወደዳትና ንጹህ፣ ከዚና የጸዳች፣ ከሁሉ ነገር የጸዳች ንጹህ አምላኪ ነበረች፣ አምላኳን የምትገዛ።
እውነት ነው።
ለእኔ ግን ከባዱ የእሷ part የሚታየኝ ለእኔ በእርግጥ እሷን ያንን የመረጠበት ምክንያት አለው አምላኬ። አራተኛውን አፈጣጠር በእሷ ሊገልጸው ፈልጎ ነበር። አደምን ያለ አባትና እናት፣ ሐዋን ከአባት ያለ እናት፣ እኛን በአባትና እናት፣ ኢሳን ደግሞ በእናት ያለ አባት። እሱን በወለደችበት ሰዓት ላይ እዛ ቦታ ላይ በሚደንቅ ሁኔታ ሁለት ጥያቄዎች አሉ ለእኔ።
ጥያቄዋን እንያዛት።
እሺ።
ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሐዋሾ ፕሮግራማችንን ነው። እዚህ ፕሮግራም ላይ ከቁርአን ጋር ያለንን ህይወት እያየን ያለ ነው። እንደው ቁርአንን ስናነበው፣ ቁርአን ጋር ስንሆን፣ ቁርአን ጋር ስንውል ምን አይነት ስሜቶች ነው የሚመጡብን? ምን እንረዳለን? እንዴት ነው በተለይ ከሴትነት ጋር ተያይዞ አላህ ስብሐነሁ ወተዓላ ምሳሌዎችን ሲያደርግልን እንዴት ነው እየተረዳናቸው ያለ ነው? ምክንያቱም አላህ ስብሐነሁ ወተዓላ ምሳሌን ሲያደርግ አስተማሪ ምሳሌ ይሰጣል አይደለ? የሆነ ነገር ያስረዳና ምሳሌ ሲል በደንብ አዳምጡኝ፣ ነገሩን እንድትረዱት ልተንትንላችሁ አይነት ነገር ነው። ስለዚህ እዚህ ጋር አላህ ስብሐነሁ ወተዓላ ምሳሌን ሲያደርግ ለጥሩም ለመጥፎም ምሳሌ ያስቀምጦልናል። እዚህ አያ ላይ እናያለን። አሲያ እና መርየም የጥሩ ምሳሌ ተደርገው ቀርበዋል እና በታሪካቸው ውስጥ ምን ያህል ራሳችንን ቁጭ እያደረግን ራሳችንን እንገመግማለን የሚለውን ነገር ለማየት ነው። ካፍታ ቆይታ በኋላ ስንመለስ ሁለት ጥያቄዎችን እናነሳለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ሁለት ቅድም ላይ ያቆምናቸው ጥያቄዎቻችንን እናነሳለን። ሁለቱ ጥያቄዎች ምንድን ናቸው?
የኔ ጥያቄዎች ስለ መርያም ስናነሳ በመጀመሪያ እዛ ኢሳን በምትወልድበት ሰዓት ላይ ድሮ አላህ ሱብሓነሁ ወተዓላ ከጀነት ምግብ ያወርድላት እንዳልነበር ሁሉ በዛ ሰዓት ላይ ልጁን ወልዳ በዛ በደከመችበት ሰዓት ላይ እንትኑን የቴምሩን ዛፍ ምቺው ነበር ያላት። ምን እያስተማረን ነው ነው የምለው በዚህ ንግግር ምን እያስተማረን ነው? ያኔ ከጀነት ምግብ ሲያወርድላት የነበረችው እርጉዝም ሳትሆን ሳትሆን ካለምንም ችግር ሲያወርድላት የነበረችው በዛ በደከመችበት ሰዓት ላይ ለምንድን ነው ዛፉ ምቺው ያላት? ሰበብን አምጡ ነው እያለን ያለው፣ ሰርታችሁ ብሉ እንጂ እሷ ሊያመጣላት ከብዶት አይደለም አምላኬ። ከዛም ቴምሩ ወረደላት በላች። ግን ከዛ በኋላ ደግሞ አምላኳ ሲያናግራት አጥቢው ምግብም ብዪ ውሃንም ጠጪ፣ ውሃም አፍልቆላት ውሃንም ጠጪ ምግብም ብዪ ልጅሽንም አጥቢ አላት። ጠንከር በይ፣ ረጅም መንገድ ይጠብቅሻል።
ረዥም መጀመሪያ ላይ እኮ አሳይቷታል። አላህ እንደሚችል አሳያት ከጀነት አይደለ? إن الله يرزق من يشاء بغير حساب ብላ እስክትናገር ድረስ አሳያት። አሁን ላይ ደግሞ ሰበብ አድርሺ፣
ሰበብ አድርሺ፣ ዛፉን ምቺው አላት። ያንን የቴምር ዛፍ ስትመታው የደረቀው ግንድ ቴምርን አዘነበላት። ከእግሯ ስርም ውሃ ፈለቀ። ብዪ ጠጪ፣ ልጁንም አጥቢው አላት። ረጅም መንገድ ይጠብቅሻል። ራሱ ያስፈራል። ረጅም መንገድ ይጠብቅሻል የሚለው ነገር ወዴት? ከዛ ወደ ህዝቦችሽ ተመልሰሽ ልጁን ይዘሽ ሂጂ። ሌላኛው ጥያቄ የትኛው ህዝብ? ያ የሚያስፈራው ህዝብ፣ ያ ነቢዩን የማይቀበለው ህዝብ፣ ያ ነቢዮቹን የሚሰድበው ህዝብ፣ ያ ውሸት የሚያወራው ህዝብ፣ ያ ደሪባ የሚበላው ህዝብ፣ የሚያስፈራው ህዝብ፣ በጣም የሚያስፈራ ህዝብ ነው። ያው even ለእሷ እንኳን መልካም ስሜት የሌለው ህዝብ ነው። ለነቢዩላህ ዘከሪያ እንኳን መልካም ስሜት የሌለው ህዝብ ነው። ውሸታም እያለ የሚሰድበው ህዝብ ነው። የማያዳምጥ ህዝብ እና እዛ ህዝብ ጋር ይሄን ህፃን ልጅ ከየት አመጣው ብዬ ነው የሚሄደው።
እዚህ ጋር የሚገርምሽ ነገር እንደው መርየምን ያሳያል። በቃ እኮ level ሏን ያሳያል። አላህን ስብሓነሁ ወተዓላ እንደው አክብሮ የላካቸውን በዛ ሰዓት የነበሩ ነቢያቶች ስንት ነበሩ? ሶስት ነቢያቶች ልከዋል አይደለ? እነዛን አምጾ ጭፍልቅ ያደረገ ሰው አንድ ሴት ለጋ የሆነች ምናልባትም ብዙ ወሬ ሊወራባት የምትችል ሴትን ልጅ ታቅፋ ሰላም የነበረች ማግባቷን የማያውቁ ልትመጣ ነው። እዚህ ጋር ነው የምናየው እንግዲህ ማንነቷን።
በቃ ለእኔ በጣም በሚደንቅ ሁኔታ ምን ያህል ኢማን ቢኖራት፣ ምን ያህል እርግጠኛ ብትሆን፣ ምን ያህል ብትተማመንበት ነው ያንን ህፃን አቅፋ እዛ ህዝብ ፊት ለመምጣት ፈቃደኛ የሆነችው። እኔ ያ ህዝብ በሀሳቤ እንኳን ስስለው የሚናከስ ነው የሚመስለኝ። የምር ያስፈሩኛል። ሶስት ነቢይ የተላከለት ህዝብ ማለት ህዝቡ ምን ያህል ቢያስቸግር ነው ሶስት ነቢይ የተላከው በአንድ ጊዜ? ምን ያህል ጨካኝና ጠንካራ ቢሆን ነው? ለአንድ ጊዜ አንድ ነቢይ ነበር አይደል? ከታሪኮች ውስጥ ሶስት ነቢይ በአንድ ጊዜ ነው ለዛ ህዝብ የተላከው። ሶስት ነቢይ የላከለት ህዝብ ማለት የምር የሚያስፈራ ህዝብ ነው። ታዲያ ለአንዲት ሴት ያውም ህፃን ልጅ አቅፋ ምን ይውጣት ይሆን? ግን እሷ በአላህ ላይ በጣም እርግጠኛ ነበረች። ሂጂ ካልከኝ እሄዳለሁ ነው አለችው። አንተ ካልክ አደርገዋለሁ አለች። አትናገሪም አላት። ከጠየቁሽ ወደ እሱ ጠቁሚ አትናገሪ ነው ያላት። እኔ አዎ በአላህ እተማመናለሁ፣ የፈለገውን ማድረግ ይችላል እላለሁ፣ ሁሉንም አምናለሁ። የሆነ ሰዓት ላይ ግን ፍርሃት ፍርሃት ይለኛል። በእሷ ቦታ ብሆን ኖሮ ከምር አደርገው ነበር?
ከባድ ፈተና።
አላደርገውም፣ እፈራለሁ። እኔ ህዝቡ አንድ ሰው እንፈራለሁ። አንድ ሁሉ ህዝብ አይደለም፣ አንድ ብቻውን እፈራለሁ። እሷ ግን አረገችው አረገችው። ያን ህፃን አቅፋ ህዝቡ ፊት መጣች። ባናገሯት ጊዜም አላህ እንዳለው ዝም ነው ያለችው። ጾመኛ ነኝ በይ ነው ያላት አይደል? በቃ እንደዛ ሲወርዱባት የውርጅብኝ ማን የተከላከለው? ህፃኑ ነበር የተናገረው በዛ ሰዓት ላይ ነቢዩላህ ዒሳ፣ እኔ አላህ ባሪያ ነኝ መልእክተኛም ነኝ፣ ለእናቴ መልካም እንድውልና እንድንከባከባት አዞኛል። ኢላ አኺሪ። ብዙም ትንታኔው ባይገባኝም ተንታኙም አይደለሁም፣ ለመማር ወደፊት ኢንሻአላህ ተስፋ አደርጋለሁ። እኔ ሳዳምጠው የሚሰማኝን ነው የምለው።
ጥንካሬዋን ታያለሽ። ለምሳሌ እዚህ ጋር ማለት አሁን ህዝብ ተሰብስቧል። እንግዲህ በኒ እስራኤሎች ማነው የሁዶች አይተሻቸዋል። የእንትናቸውን ጥንቅ አላህ ራሱ እኮ ያ በኒ እስራኤል እያለ እንትን ይላቸዋል እኮ ያስታምም። በተለይ ይሄ ከይሁዳ ጋር የተያያዘው ዘር በጣም ብዙ ነገሮች ሲመጡ ታያለሽ። አላህ በጣም ሲያስታምማቸው ታያለሽ። እነዛ ህዝቦች ፊት ቆማ አላህ ላላት ነገር ተግባሪ መሆኗን ስታሳይ እንትን አላላትም። ሀታ እኔ ስታመለክት የማይናገር ልጅ አራስ አላህ አድርጌ ያላት አምናለች። በቃ የኢማኗን ጥግ ያሳያል።
በሚደንቅ ሁኔታ የኢማን ጥግ።
እሱ ይከላከልልሻል ተባልሽ፣ ሱብሃነላህ።
ተከላከለላት። ምክንያቱም አላህ ቃል የገባውን ነገር መቼም ሳያደርግ ቀርቶ አያውቅም።
እውነት ነው።
እሷም ተማምናለች በእርግጠኝነት።
እውነት ነው። እንደው ይሄንን ሀሳብ እዚሁ ጋር እንያዘውና እንደው አልጀምር ካልሽው እንጀምር። አሁን ደግሞ ዝቅ እንበል እንዳልሽ።
ወደዛ ስንሄድ ደግሞ እነዚህ ሁለቱ በፊት የገለጽኳቸው ሁለቱ የኖሩት በሚያስፈራ ህዝብ መሀል ነው። እነዚህኞቹ ደግሞ የተገላቢጦሹ ነበሩ። አላህ ነቢዮቹን ሲመርጥ መጀመሪያ የነቢይነቱን ማዕረግ ሳይሰጥ በፊት ያንን ሰውዬ ተወዳጅ፣ ታማኝ፣ እውነተኛ በጣም በብዙ ነገር መልካም አድርጎት ነው ከዛ ነቢይነቱን ማዕረግ የሚሰጠው። በህዝቡ ዘንድ ሙፈደል የሆነውን የተሻለውን ሰውዬ ነው። የዛ ሰው ሚስት ናት።
በኋላም ነብይ እንደሆነ አረጋገጠች። ያን እየሰማች፣ ወህይ እየወረደ፣ ያ ሁሉ ነገር እየሰማች የሆነ አላቅም የተጋረደበት ልበለው እንደፈለግሽ በይው፣ ግን ፍጹም ጥመት ውስጥ የነበሩ ሁለት የሚያስፈሩ ሴቶች ናቸው። በጣም በሚደንቅ ሁኔታ እነሱን ሁለቱን ሂሳብ ውስጥ ከታቸውና ረሱል ዓለይሂ ሰላቱ ሰላም ሪሳላው የተሰጣቸው ሰዓት ላይ ምን ያህል እንደፈሩና እንደተርገፈገፉ እና ማጋን የመጡት ነው ጥያቄው። እናታችን ከዲጃ ጋር ነበር የሄዱት አይደል እንዴ? አይዞክ አንተ ከጥሩዎቹ ነክ፣ አላህ መቼም አይተውክም ነው ያለችው እናታችን ከዲጃ። እችኛዋን ሚስትና እነዚህ ሚስቶች ስታስተያያቸው የሚያስፈራ ነገር አለው።
አስለን እኮ ያላቸው አላህም ፈኻነተሁማ
በቃ በሚያስፈሩ ሁኔታዎች ናቸው። በጣም የሚያስፈሩ። እና ነፍሴን ስለ ረሱል ዓለይሂ ሰላቱ ሰላም ቂሳ በሚወራበት ሰዓት ላይ ነፍሴ እንትን ትላለች፣ ትከጅላለች። እዛ በነበርኩኝ ብዬ ከጅላለሁ። ከዛ ራሴን ሐቁን እናውራ ከተባለ ሁለቱን እዚህ ጋር ያስቀመጣቸውን ምሳሌዎች ነው ነፍሴን የማስቀምጠው። ከየትኛውን ደግሞ በምን አውቃለሁ? በሆን ኖሮ ልናመኝና ረሱል ዓለይሂ ሰላቱ ሰላም በነበሩበት ዘመን ላይ በነበርኩ ኖሮ፣ አንድ ብርጭቆ ውሃ እንኳን አቀብያቸው በሆነ ኖሮ፣ እንደ አንድ ጥያቄ ጠይቂያቸው በሆነ ኖሮ፣ ፊታቸውን አይቼ በሆነ ኖሮ እልና ግን ከእነሱ ባልሆንስ፣ እሳቸውን ካስቸገሩት ምድብ በሆንስ? ምክንያቱም በራሱ ነቢይ ቤት ከሃዲዎቹን ያስቀመጠ አላህ እኔን ምን እንደሚያደርገኝ አላህ ነው የሚያውቀው።
ሱብሃነላህ። አላህ እዚህ ጋር ሁለት ጥጎችን ታያለሽ አይደል? እዚህ ታሪክ ላይ አንደኛው ጥግ የኢማን ጥግ የያዘ normal ሙእሚንም የምትይው አይደለም፣ ነብይነት የደረሰ፣ እዛ ቤት ውስጥ ያሉ ግን ኻኢኖችን ታያለሽ፣ ሁለት ሚስቶች። እዚህኛው ጃኒብ ላይ ደግሞ እኔ ጌታ ነኝ ብሎ የሚል ፊርዓውን ቤት፣ ከዛ ደግሞ መርየም እንደ ህዝብ እንደ አካባቢ የተበላሸ የተመረዘ ማህበረሰብ ውስጥ ያለች እንስትን ታያለሽ። ኢማን ላይ ምሳሌ የሚያደርጋቸው ሁለት ተቃራኒዎችን ታያለሽ።
ተቃራኒ፣ በጣም በሚደንቅ ሁኔታ ፍጹም ተቃራኒ። ለዛም ነው ያኔ በነበርኩ ብዬ ልና የቱ ጋር እንደሚያደርገኝ በምን አውቃለሁ ብዬ አፌን የምዘጋው ነው እንዴ። ግን ከየቱ ጋር እንደሚያደርገኝ በምን አውቃለሁ ነው መልሴ። እሳቸው ካስቸገሩት በሆንስ ትክክለኛው ሰዓት ላይ ፈጥሮኝ ነው ያለው ማለት ነው። አላህ አይሳሳትም፣ መቼም ተሳስቶ አያውቅም። ለእኔ አሁን ምኞቴ ጥግ ቢደርስም፣ እሳቸውን የማየት ምኞት ጥግ ቢሆንም ብመኝም አሁን ነው ትክክለኛው ሰዓት። ምክንያቱም ያን አስቸጋሪ ሊሆን ይችላል እላለሁ። በእርግጥ ይናፍቃሉ። ስለሳቸው መስማት በጣም ይናፍቃል። በጣም የሚናፍቅ ነገር ነው። እንደውም የበለጠ ደግሞ አንሹ ካልሽኝ የሚንበር ቲቪ ከሚስ ምሽት ፕሮግራም ላይ በሚደንቅ ሁኔታ የጠማውን ሰው በደንብ ጨዋ ለሰው በረሃ የሚልኩ ፕሮግራሞች አሉ።
እነ መሐመድ እየሰሙ ነው።
እኔ ቢሰሙ ችግር የለብኝም። አንድ ሰው ጠማኝ ካለ ጨው ሰጥተውት ነው በረሃ የሚልኩት።
እናደርሳለን።
ምንም አማራጭ የለም። እኛ ናፈቁን ስንል እነሱ አበሰውት ይልኩናል። በሚያስፈራ ሁኔታ ማለት ነው። አዎ ይናፍቃሉ። ግን ለምን አልነበርኩም ብዬ እንትና ማለትን እፈራለሁ በጣም፣ ምክንያቱም ያኔ ማን እንደመሆን ስለማላውቅ።
እውነት ነው። እዚህ ጋር አላህ ስብሓነሁ ወተዓላ ሁለት ተቃራኒ እንትኖችን ያመጣና በጣም አሁን በሰውኛ የምታነሹ ነገር አለ አይደለ? በጣም የጓደኛሽ ልጅ የሆነ ነገር ቢያጠፋ ማሌሽ እንዴት አደርጋለሁ፣ በቃ የጓደኛዬ ልጅ አይደለ እንደው ትንሽ ተናዙል ላድርግ ትያለሽ። ትምህርት ቤት ላይ ርዕሰ መምህር እንኳን ብትሆኚ ሀያ ይዝሻል የእሷን ልጅ ላይ እርምጃ ለመውሰድ በጣም የሆነ በቃ ፍትህ ይጎለናል። አላህ ስብሓነሁ ወተዓላ ግን የነቢያቶች ሚስት ሆነው ከድንበር አለፉ፣ አለቀ። የሆነ ማስጠንቀቂያ ይሰጠናል። ተርቢያ ላይ ትሄጃለሽ። ከዛ በኋላ ደግሞ አራቱም ቅድም የመርየምን አንስተሻል፣ ማነው የአሲያን አንስተሻል። ሙሳን እንድታሳድግ አላህ ከዛ ዟሊም ልጅ ባይሰጣትም ደግሞ ነቢይ የሆነን ልጅ በእሷ እጅ እንዲያደርግ አላህ አድርጓል። የመርየምን ዒሳን ሰጥቷታል። ሁለት የጥሩ ሰዎች አንቢያዎች በእነሱ እጅ እንዲያድጉ ሲያደርግ ታያለሽ። እዚህ ጋር ደግሞ የሉጥና የኑህ ሚስቶች ልጆቻቸውን ይዘው እነሆ ያኔ ለይሰ ቢቀውሚክ ይላቸዋል አይደል? አላህ ስብሐነሁ ወተዓላ የሉጥን ልጅ እንዲመጣ ሲጠሩት ኑሕ ላይ ከውሃ ሞልቶ እንደውና ወደዚህ መርከብ
ቤተሰብህን አድናለሁ ብለከኛልና ልጄም ከቤተሰቤ ነው፣ ልጄ የት አለ ብለው ሲጠይቀው እሱ ከቤተሰብ
አይደለም። አዎ። እና ሁለት እንትኖችን ታያለሽ፣ አሁን ሁለት ተቃራኒ ነገሮችን ታያለሽ። አላህ ግን ፍትሁን ደግሞ ታያለሽ። ይሄ ዝምድና ጋር አይደለም፣ ቀሪብ ጋር አይደለም፣ የሚወደው ምናምን ጋር አይደለም። ረሱልም ሰለላሁ ዐለይሂ ወሰለም ጋር ትመጪና ታያለሽ አይደለ?
إنك لا تهدي من أحببت ብሎ إنك تهدي ያለበት ቦታ መዓት እንዳለ ሆኖ ቁርአኑ ላይ እዚህ ጋር ሲደርስ إنك لا تهدي من أحببت ብሎ አለው። በቃ ረሱል ዓለይሂ ሰላቱ ወሰላምን እንደዛ ካላቸው
አርፈሽ ቁጭ በይ ነው።
አዎ የምር ፍርሃት ፍርሃት የሚል ስሜት አለው ሁኔታው፣ ፍርሃት ፍርሃት የሚል ስሜት አለው እና ብትመኝ ብትመኝም የቱ ጋር እንደመሆን እስከማላቅ ድረስ የአሁኗ ጥሩ ሰዓት ናት።
ስራሽ ያውጣሽ።
ምንም ቢሆን إن الله غفور رحيم እያለን እንኖራለን። ቀጥሎ ያለውን ባናነበውም ማለት ነው። شديد العقاب ይቀጥላል፣ ግን ገፉሩ ረሂም ላይ ቆመናል። እሷን ነው የምንመኘው። ምክንያቱም ይቅር ላለው ስላለ ምንም ያህል ቁጣውን ምንም ቁጣ ቢኖረው ምህረቱ ይበልጣል እንጂ ባይሆን ኖሮ በእርግጠኝነት እስካሁን ድረስ እዚህ ብናደርጋለን።
እውነት ነው። አላህ ስብሓነሁ ወተዓላ እንግዲህ ምሳሌ አድርጎልናል። ጥሩንም መጥፎንም በዚህ ውበት ነው። ጥሩ ስትሆኚ ይሄን ታገኛለሽ፣ መጥፎ ሆናለሁ ካልሽ የማንም ዘመድ የማንም ሚስት ብትሆኚ ምንም አታመጭም። ስራሽ ነው የሚያወጣሽ ነው። በእርግጥ ነው አላህ በራህመቱ ነው ጀነት የሚያስገባ። ነገር ግን ለዛ ደግሞ ሰበብ ማድረስ የኛ ኃላፊነት ይሆናል ነው። ስለዚህ እንደው ስንጠቀልለው አጠቃላይ
ሰበብ ማድረስ ስትዩ እኮ መርየምን እዛ ጋር የገለጻት አገላለጽ ይበቃል።
እውነት ነው።
ያንን ዛፍ ምቺው ማለት
በድካም ሰዓት ምጥ ላይ አስልን አቅም እኮ አይኖርም።
ያን ደከማት ጊዜ fruit ን ሲያወርድላት የነበረው እንደዛ ደክሟት ዛፉ ምቺው ማለት ሰበብን ሳታደርስ አትበላትም እያለ ነው። ካለ ሰበብ ምንም ነገር የለም እያለ ነው።
ሱብሃነላህ።
ግን አዳምጠነዋል። ሪሳላው ደርሷል ወይ ነው?
እዚህ ጋር መነሳት አለበት ብዬ የማስበው ነገር ምንድን ነው፣ ብዙ ጊዜ ቁርአንን እንቀረዋለን፣ በል እንደውም እናሐፍዛለን አይደል? ሐፍዘን በጭንቅላታችን ሙሉ ልንይዘው እንችላለን። ነገር ግን አልተገናኘንም ከመልእክቱ ጋር። የታሸገ ፖስታ ሆኗል። እስካሁን አልተከፈተም፣ እኛ ጋር አልተነበበም። ማለት ለፍዝይን ታነቢዋለሽ እኮ ችግር የለም፣ በለፍዝ ይነበባል አይደለ? ግን ከለፍዝ ያለፈ ነገር በህይወታችን እንዲመጣ አልፈቀድንም አይደለ? አልፈቀድንም። ያው ለምን በአሁን ሰዓት ብዙ መሻይኾች አሉ። በዚህ አጋጣሚ እንደውም መሻይኾቻችን አልደረሰንም፣ ሪሳላው አልደረሰንም፣ አላህ ምን እያለን እንደሆነ ሳናውቅ አላህ ጋር ልንገናኝ ነው። አዎ አላህ ጋር ልንገናኝ ነው። እንግዲህ አማናው የቁርአን ሰዎች አሉ፣ ሙፈሲሮች አሉ፣ ቁርአንን በአማረ ሁኔታ ሊገልጹ የሚችሉ ሰዎች አሉ። እና ልጆቻችንን በቁርአን ተፍሲር አይደለም የምናስተምረው። አውቃለሁ እኔ እዚህ ሀገር ላይ በምንሄደው የዒልም መርሓላ ረዥም እድሜ ሊወስድ ይችላል ተፍሲር ላይ ለመድረስ። ነገር ግን እዛ እስክንደርስ ስንት ዓመት ነው አስበሽዋል? እንደ ማህበረሰብ አዎ ሌላ ምትክ መጥቶለታል። ገብቶሻል? ቁርአንን ያልሰጠነው ማህበረሰብ ሌላ ነገር አግኝቷል። ስለዚህ እንደው እዚህ ላይ ማንሳት አለብን ብዬ የማስበው መሻይኾቻችን፣ የቁርአን ሰዎች፣ ሙፈሲሮች እኔ እንደው አማናውን ይውሰዱ፣ ኃላፊነቱን ይውሰዱ። አልገባንም ጌታችን ምን እያለን እንደሆነ ሳይገባን አላህ ጋር ልንገናኝ ነውና እንደው የሆነ ነገር መፈጠር አለበት የሚል ሀሳብ አለ። እንደው ስንጠቀልለው
እኛ ቁርአን በአረብኛ ነው የወረደው።
እውነት ነው።
በጣም ግልጽ የሚሆነውን በአረብኛ ነው። በእርግጥ እኛ የአረብኛ ቋንቋ ተናጋሪዎች እስካልሆንን ድረስ ደግሞ ላይገባን ይችላል።
አይደለንም።
በእርግጥ አረብኛን በአማርኛ ለማብራራት በጣም ይከብድ ይሆናል። ግን ቢያንስ የሆነ percent ሊያብራሩልን ይችላሉና በአማርኛ የሆነ ነገር ንገሩንና ሪሳላ የሆነ percent እኛ ጋር ይድረስ።
በዚህ አጋጣሚ እነ ወንድም አብድልመናን፣ እነ ኡስታዝ አብድልመናን ብዙ ሴቶችን በ6 ወር ውስጥ ስልጠናን በመስጠት ብዙ ነገር እያደረጉ እንደሆነ አውቃለሁ እና አላህ ጀዛቸውን ይክፈላቸው። በዚህ አጋጣሚ ቁርአን ጋር ለማስተዋወቅ ሴቱን በአጭር ኦንላይን ይማራሉ። ከውጭ እዚህ ሀገር ላይ ፊት ለፊት ሄደው በአጭር ጊዜ አውቃለሁ። ቁርአን ረዥም እድሜ ነው የሚወስደው። ብዙ ጊዜ ይሄ issue ይነሳል እና ረዥም ልፋት ተፍሲሩ ጋር ለመድረስ ብዙ መልፋት ሊጠበቅብን ይችላል። ያን አከብራለሁ። ነገር ግን እንደው አላህ ምን እንዳለን እንወቅ። ሳናውቅ ልንገናኝ ነው አላህንና ያንን ነገር ማስወገድ አለብን። በምንችለው አቅም Solve ያድርጉልን መሻይኾቻችንን ብለን። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። ሳምንት ከዚህ ጋር በተያያዘ ሌሎች ሀሳቦችን፣ ሌሎች የቁርአን አያዎችን ወስደን ደግሞ እንደው እንዴት ያንን ደግሞ ሰምተን ምን ተሰማን የሚለውን ደግሞ ወደ እናንተ የምናደርስ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ረመዳናችንን እንግዲህ almost የተወሰኑ ቀናቶች አልፈው ሳምንት ልንደፍን ነው። ስለዚህ ጠንቀቅ ብለን ዒባዳዎቻችንም ላይ፣ የቁርአን ወር ነው፣ ለዛ ነው እያነሳንም ያለ ነው። ከዛ ጋር ተያይዞ የምንችለውን ዒባዳ እየሰራን አላህ ጋር የበለጠ የምንቃረብበት ይሆናል ብለን እናስባለን። እስከ ሳምንት፣ ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ፕሮግራማችንን ተከታትለን ተመልሰን መጥተናል። እንግዲህ የዛሬው ፕሮግራማችን የነበረው ከመጀመሪያው ጀምሮ ዒባዳችንን፣ ማነው ስራዎቻችንን እንዴት ዒባዳ እናደርግ፣ በተለይ ደግሞ እኛ ሴቶች በተለይ በተለይ ወደ ማር ቤት አካባቢ ስንገባ የሚኖረን ጾመኛ የማንመስልበት አይነት condition ይፈጠራል። ያንን condition በምንችለው አቅም ለማስወገድ እያንዳንዱ ስራዎቻችንን ከንያ ጋር ማቆራኘት እንዳለብን ለማየት ሞክረናል። የምንሰራቸው ነገሮች ሁሉ በስርዓት ከነየትንበት ዒባዳ እንዴት መሆን እንደሚችሉ ለማየት ሞክረናል። በሁለተኛው ከቁርአን ጋር በነበረን ደግሞ ቆይታ፣ በዛ ቆይታ ውስጥ በተለይ የሁለት የእምነትና የክህደት ምሳሌ አድርጎ አላህ ያመጣቸውን እንስቶች ለማየት ሞክረናል። በዛ ላይ ደግሞ የእንስቶቹን ባህሪ፣ በተለይ የነቢያቶች ሚስቶች ሆነው ምን ያህል ክህደትን ይፈጽሙ እንደነበረ፣ ምን ያህል ከአላህ መንገድ የወጡ እንደነበሩ ለማየት ሞክረናል። እንደገና ደግሞ አማኝ የምንላቸው አሲያና መርየምን አላህ ሱብሓነሁ ወተዓላ ምሳሌ አድርጎ ሲያመጣልን በእነሱ ውስጥ የተፈጠሩ፣ አሲያ አላህ ሱብሓነሁ ወተዓላ ምንም እንኳን ልጅ ባይሰጣትም ሙሳን የማሳደግ እድል፣ ነቢዩላህ ሙሳን የማሳደግ እድል ተችራ ነበር። መርየምን ዒሳን ዓለይሂ ሰላም የማሳደግ እድል የተቸሩ እንስቶች፣ ነገም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጀነት ላይ የሚኖሯቸው የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እንደሚሆኑም የተበሰሩ፣ በጀነትም የተበሰሩ እንስቶች መሆናቸውን እንደ ተምሳሌት አላህ ቁርአን ላይ የገለጸልን እንስቶች መሆናቸውን ለማየት ሞክረናል። እንግዲህ ከነዚህ ትምህርቶች በአጠቃላይ እኛ ሴቶች ከቁርአን ጋር ከዒባዳ ጋር የሚኖረን ግንኙነት ምን ያህል የጠነከረ መሆን እንዳለበት፣ ይህን ረመዳን ደግሞ ዝም ብለን ቁርአንን ከላይ ከላይ ከማንበብ ባለፈ ትርጉሙን ምን ማድረግ ይጠበቅብናል፣ ምንድን ነው አላህ ሱብሓነሁ ወተዓላ እያለን ያለው የሚለውን አትኩረን እንድንመለከት የሚያደርገን ፕሮግራም ነው። የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ሳምንት በሌላ ፕሮግራም ተመሳሳይ በሆነ አቀራረብ ሌሎች ፕሮግራሞችን ይዘንላችሁ እንቀርባለን። ሰላሙ አሌይኩም ወረሕመቱላሂ ወበረካቱ።